ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ወደፊታችሁ መጥቻለሁ። እንደገና እግዚአብሔር እድል ሰጥቶኝ ጌታ የተመሰገነ ይሁን። የጀመርነውን ትምህርት ዛሬም እንቀጥላለን። እየተማርነው ያለነው ትምህርት እንግዲህ የጳውሎስ ሕይወቱና ትምህርቱ የሚል ነው እየተማርን ያለነው። በጣም ለረጅም ተከታታይ ትምህርት ነው እየተማርን ያለነው። ጳውሎስ በሕይወት በነበረ ጊዜ በተለይ የሐዋርያት ሥራ ምዕራፍ 13 ጀምሮ እስከ ሐዋርያት ሥራ ምዕራፍ 28 ድረስ ባለው ጊዜ ውስጥ የ30 ዓመት ወይንም የ35 ዓመት ታሪክ ነው። በነዛ ምዕራፎች ውስጥ 14 መልእክቶችን በዚያ ውስጥ ጽፏልኝ እና ሕይወቱንና እነዛ የጻፋቸውን መልእክቶች፣ አዲስ ኪዳን ውስጥ የጻፋቸውን መልእክቶች ትምህርቶቹን ነው እየተመለከትን ያለ ነው። ሕይወቱንም እንመለከታለን። እንደገና የጻፋቸውንም ትምህርቶች በተወሰነ መልኩ ነው እየተነጋገርን ያለ ነው። እንግዲህ ሁሉንም ለመተንተን በዝርዝር ወገኖቼ ሆይ እኔም ብዙ የተገለጠልኝን የገባኝን ነው እንጂ ይዤ የምመጣው፣ ሌላው ደግሞ በተገለጠለት መንገድ ደግሞ ሌላው ይዞ ይመጣል ማለት ነው እና ሁሉን ለመተንተን አይደለም፣ ሁሉን ለመንካት አይደለም። የተረዳኝን ያክል፣ የእግዚአብሔር መንፈስ ያስተማረኝን ያክል፣ ያጠናሁትን ያክል፣ የሰማሁትን ያክል ነው ይዤ የምመጣውና እንግዲህ ጳውሎስ ትምህርቱ በጣም ጠሊቅ ነበረ። ባለፈው የተመለከትነው ካስታወሳችሁ ወደ 7 የሚሆኑ ርዕሶችን ተመልክተን ነበረ። አንደኛ የእምነት ነፃነት የሚል በገላትያ ምዕራፍ 5 ላይ ተነሳንና በነፃነት ልንኖር ክርስቶስ ነፃነት ሰጥቶናል። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር እንዳትያዙ ብሎ ጳውሎስ የገላትያን ክርስቲያኖች ክርስቶስ ነፃ አውጥቷችኋል፣ ከሕጉ ስራ ነፃ አውጥቷችኋል። ደህንነት የነበረው ወይንም የአብርሃም ልጅ ለመሆን የነበረው ስርዓት አንዱ ከ613 ትእዛዛቱ ውስጥ አንደኛው መገረዝ ነው። እንግዲህ የገላትያ ክርስቲያኖች በክርስቶስ ኢየሱስ አምነው ከዳኑ በኋላ ሌሎች አምነው የዳኑ ሰዎች ደግሞ መገረዝን መጨመር አለባችሁ ብለዋቸው እንደገና መገረዝንም እንደገና ክርስቶስንም ይዘው ለመዳን ሲሞክሩ ጳውሎስ መገረዝንም እንደገና ክርስቶስ ኢየሱስንም ይዛችሁ ልትድኑ አትችሉም፣ ከጸጋው በታች ወድቃችኋል ብሎ ጳውሎስ በገላትያ ምዕራፍ 5 ሲነግራቸው እንመለከታለን። እና ደህንነት በክርስቶስ ኢየሱስ ነው እንጂ በእናንተ ጥረት አይደለም ይላቸዋል። ስለዚህ ስጋችሁ በክርስቶስ ኢየሱስ አርነት ወጥቷል። ደህንነት ያገኛችሁት በክርስቶስ ኢየሱስ ነው። እንደገና በመገረዝና በልፋት በጥረት ልትድኑ አትችሉም ይላቸዋል። ታዲያ እንግዲህ የገላትያ ክርስቲያኖች አሃ እንደገና በመንፈስ ከዳንንማ ስጋችን አርነት ከወጣማ እንግዲህ ስጋችን እንደፈለግን ኃጢአት ልንሰራበት እንችላለን እንዳይሉ ደግሞ ሐዋርያ ጳውሎስ በደንብ አድርጎ በጥንቃቄ ይነግራቸዋል። ደህንነታችን በክርስቶስ ኢየሱስ ቢሆንም ነገር ግን በቅድስና እንድንኖር ደግሞ የእግዚአብሔር ፈቃድ ነው ብሎ አንደኛ ተሰሎንቄ ምዕራፍ 4 ይነግራቸዋል። ምን ይላቸዋል? በቅድስና እንድንኖር የእግዚአብሔር ፈቃድ ነው። ትቀደሱ ዘንድ ፈልጉ፣ ያለ ቅድስና እግዚአብሔርን ማየት አይቻልም ይላቸዋል። ስለዚህ መዳናችን በክርስቶስ ኢየሱስ ነው። ጌታ የተመሰገነ ይሁን። ነገር ግን የዳንነው በክርስቶስ ሲሆን አይ ከዳንን በክርስቶስማ ስጋችን ነፃ ነው፣ አርነት አለው ማለት ነው ብለን በስጋችን ደግሞ ኃጢአትን እንዳንሰራ መንፈሳችን፣ ነፍሳችን፣ ስጋችን ኢየሱስ ክርስቶስ እስኪመጣ ድረስ ፈጽመው እንዲቀደሱ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ይነግረናል። ስለዚህ ባለፈው የተመለከትነው አንዱ የእምነት ነፃነት የሚል ነው። በክርስቶስ ኢየሱስ አርነት ወጥተናል፣ ነፃ ወጥተናል ነው ያልነው። ሁለተኛ የተመለከትነው የንጽህና ኑሮ ምን ማለት ነው? አንድ ሰው ከዳነ በኋላ ያ የዳነ ሰው በንጽህና ሊመላለስ ያስፈልጋል። አንድ ሰው ድኗል ብሎ ደህንነቱ የሚረጋገጠው ስናየው እንደ ክርስቶስ ኢየሱስ መመላለስ አለበት። ድኛለሁ፣ አዎ፣ ታዲያ እንደፈለግኩ ልሁን? ለሮሜ ክርስቲያኖች ጳውሎስ ሮሜ ምዕራፍ 6 ላይ ሲነግራቸው በጸጋ ድናችኋል፣ አዎ፣ በጸጋ ስለዳናችሁ በኃጢአት ልትመላለሱ ነው? No፣ አይደለም። ከክርስቶስ ኢየሱስ ጋር በጥምቀቱ ተባብረን ሞተን የተነሳ ነው በጽድቅ እንድንኖር ነው ይላቸዋል። ስለዚህ አንድ ሰው ከዳነ በኋላ ክርስቶስ ኢየሱስን እየመሰለ በንጽህና ሊኖር ያስፈልጋል። የተጠራ ነው ለቅድስና ነው ብለናል። ሶስተኛ የተመለከትነው የስራን ክቡርነት ተመለከትን። እንግዲህ ይሄ የጳውሎስ ትምህርቶችን ነው እየተነተን ያለ ነው። ጳውሎስ ስራ ክቡር እንደሆነ፣ ክርስቲያኖች መስራት እንዳለባቸው፣ አለመስራት አይደለም፣ ሊሰራ የማይወድ እንዳይበላ ብሎ በአንደኛ ተሰሎንቄ ላይ እንደጻፈ፣ በሁለተኛ ተሰሎንቄ ላይ እንደጻፈ በዝርዝር ነግሬያችኋለሁ። በተለይ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 እስከ 15 በምናነብበት ጊዜ እኔ በእናንተ ላይ ልከብድባችሁ ሲገባ መብት ነበረኝ። አገልጋይ ከአገልግሎቱ እንዲመገብ መብት አለው። ከእናንተ እንድመገብ መብት አለኝ። ምክንያቱም የሚያበራየውን በሬ አፉን አትሰረው ተብሎ እንደተጻፈ ካህን ከሚያገለግለው ይመገብ ዘንድ፣ ካህናት ከሚሰዉት መስዋዕት ይመገቡ ዘንድ እንደተጻፈ ልከብድባችሁ ሲገባ ሌትና ቀን ድንኳን እየሰራሁኝ ለእኔና አብረውኝ ላሉ ሁሉ ምን አድርግ ነበረ? እጠቀም ነበረ ይላል ጳውሎስ ሲናገር ስታነቡት። ስለዚህ ሰነፍን አያበረታታም። በዚያን ጊዜ በጌታ በኢየሱስ ክርስቶስ አምነናል እያሉ ሰርተው ከሚበሉ ይልቅ በየቤቱ እየገቡ እያሙ ወንድም ወንድምን እያጣሉ የሰውን ምግብ ይበሉ ነበረ። በጌታ ስም ተጠርተናል ብለው ሕጉን እያስተማሩ ደግሞ ምን ያደርጉ ነበር? አይሰሩም ነበር። እኔ እኮ ይላቸዋል ጳውሎስ። እንግዲህ ጳውሎስ እየሰራ ካገለገለ ይሄንን የሚያክል giant አገልጋይ ሌላው ሰው ሁሉ እየሰራ እንዲበላ የስራ ክቡርነትን ጳውሎስ አስተምሯል። ጌታ የተመሰገነ ይሁን። ተሰሎንቄ ምዕራፍ 4 ቁጥር 11 እስከ 12 ታገኙታላችሁ። የሚገርም ነው ያስቀመጠው ጳውሎስ። በአራተኛ የተመለከትነው አዲሱ ግብረ ገብነት። እንግዲህ አዲሱ ግብረ ገብነት ማለት አዲስ ኪዳን እንደምናውቀው አዲስ ኪዳን ነው፣ አዲስ ትምህርት ነው፣ አዲስ ሕይወት ነው፣ አዲስ ኑሮ ነው። በፊት ይኖርበት የነበረው ኑሮ አልፏል፣ ቀርቷል። ስለዚህ የቆሮንቶስ ቤተክርስቲያንን በሚያስተምርበት ጊዜ እንግዲህ ምዕራፍ 5 ላይ የአባቱን ሚስት እንጀራ እናቱን አግብቶ የሚኖር ግን ዝም ብሎ በቃ ይህኔ ወይ ባለስልጣን ይሆናል፣ ባለሀብት ይሆናል፣ ዝም ብሎ ተቀምጦ በቤተ ክርስቲያን ውስጥ ነበር እና ትተውታለኝ እና ልትገስጹት ይገባ ነበረ። እንደገና ደግሞ ከእናንተ መካከል ልታስወግዱት ይገባ ነበረ። እንዴት ነው እንዲህ አይነት ነገር ይዛችሁ የተቀመጣችሁት? ጥቂት እርሾ ሊጡን ሁሉ እንደሚያቦካው ሁሉ ይሄ ሰው በመካከላችሁ ተቀምጦ ዝም ብላችሁታል። ኋላ ደግሞ እንደገና ደግሞ ምን አደረጉ? እንደዚህ ሲላቸው ደግሞ ይሄንን ሰውዬ ጭራሽ አስወገዱት፣ አስወገዱት በቃ። ከዛ በኋላ እንደገና በንስሐ ሲመለስ ሁለተኛ ቆሮንቶስ ምዕራፍ 2 ላይ ደግሞ እንደገና አልቀበለው አሉ። አሁን ደግሞ ተቀበሉት ይላል። ስለዚህ ጳውሎስ ሚዛናዊ የሆነ ትምህርት ይነግራቸዋል። አንድ ሰው ሲያጠፋ መገሰጽ አለበት። ባለመገሰጻችሁ ኃጢአት ሰርታችኋል። አሁን ደግሞ ሰውየው ንስሐ ገብቶ ሲመለስ ደግሞ እንደገና ንስሐውን አልቀበለው reject ያደርጉታል። አሁን ደግሞ እንደገና ሁለተኛ ጥፋት አደረጋችሁ። ንስሐ ገባ፣ ተመለሰ፣ እንደገና ልትቀበሉት ይገባል። ምክንያቱም ወንድማችሁ ነው። ከገፋችሁት ሰይጣን አሳልፎ ይመተዋል። የሰይጣንን ሐሳብ አንስትም ይላልና ስለዚህ አዲሱ ግብረ ገብነት በክርስቶስ ኢየሱስ የዳነ ሰው እንደ አዲሱ ክርስቶስ ኢየሱስ እንደተቀበለው እንደዛው ሊመላለስ ያስፈልጋል የሚል ነው አዲሱ ግብረ ገብነት። አምስተኛ ቅዱሳን ለዓለም ሁሉ ይፈርዳሉ የሚል ነው የተማርነው። እንግዲህ በአንደኛ ቆሮንቶስ ምዕራፍ 6 ውስጥ ስንመለከት አይሁድ እርስ በርሳቸው ሲጣሉ ወደ አሕዛብ ፍርድ ቤት አይሄዱም ነበረ። እርስ በርሳቸው ነበረ ፍርድን የሚሰጡ የነበረው። ክርስቲያኖች ግን በመካከላቸው በትዳር ምክንያት፣ በአንዳንድ በአገልግሎት ምክንያት ሲጣሉና ሲጋጩ ፍርድ ቤት ይሄዱ ነበረ እና ጳውሎስ በጣም ያዝናል። በመካከላችሁ የእግዚአብሔርን ቃል የሚያውቁ የበሰሉ ሰዎች የሉም ወይ? ለምንድን ነው ወደ አሕዛብ ፍርድ ቤት የምትሄዱት? የአሕዛብ ፍርድ ቤት ትክክል አይደለም እያለ አይደለም። ነገር ግን እርስ በርሳችሁ ልትፈራረዱ ሲገባ፣ አንዱ አንዱ ሊዳኘው ሲገባ፣ እናንተ እኮ ይላችኋልኝ ገና ለሚመጣው ዓለም እናንተ ፈራጆች ናችሁ፣ በመላእክታን ላይ እንኳን ልትፈርዱ የምትችሉ ናችሁ ብሎ ይነግራቸዋል። የሚመጣው ዓለም እኮ እናንተ ነው የምትፈርዱበት ይላቸዋል። እንዴት ይህን ጥቃቅኑን ነገር መፍረድ እርስ በርሳችሁ እንዴት ያቅታችኋል? እንዴት ወደ አሕዛብ ፍርድ ቤት ትሄዳላችሁ? ይላል። ማቴዎስ 18 ቁጥር 17 ላይ በወደቁት መላእክታን ላይ እንኳን እናንተ ትፈርዳላችሁ ይላል። እንኳን ይህን ጥቃቅኑን ነገር። ስለዚህ ክርስቲያን ማለት እንኳን ይህን ጥቃቅኑን ነገር ገና ለዓለም ሁሉ ፍርድን የምታስተላልፉ ናችሁ ነው እያላቸው ያለው። እነሱ ግን በአሕዛብ ፍርድ ቤት እርስ በርሳቸው ምን ያደርጉ ነበር? ይፈራረዱ ነበረ ብለን ተመለከትን። በስድስተኛ የተመለከትነው መለኮታዊ ፍቅር።
ምን ማለት ነው? መለኮታዊ ፍቅር አድሎ የሌለበት፣ በቀለም፣ በጎሳ፣ በሀብት፣ በእውቀት፣ በሴት፣ በወንድ መካከል የማይደረግ ነገር ግን መለኮታዊ ፍቅር። ስለ መለኮታዊ ፍቅር ሮሜ ምዕራፍ 5 ቁጥር 6 ላይ ያነሳ ነው ማለት ነው። ስለ ኃጢአተኛ የሚሞት የለም፣ ነገር ግን ስለ ጻድቅ ምናልባት በጭንቅ የሚሞት ይኖር ይሆናል። ክርስቶስ ኢየሱስ ግን ገና ኃጢአተኞች ሳለን ስለ እኛ ሞተ ይላል። መለኮታዊ የሆነ ፍቅር ወገኖች ሆይ፣ ከነ በደላችን፣ ከነ ኃጢአታችን፣ ከነ ሽንፈታችን፣ ከነ ውድቀታችን፣ ከነ እርኩሰታችን ክርስቶስ ኢየሱስ ለእኛ ሞተልን። ዛሬስ እኛ ደግሞ ሰዎችን ከነ ድካማቸው ልንወዳቸው ይገባል። ይሄ መለኮታዊ ፍቅር ነው ወገኖች ሆይ። በባልና በሚስት መካከል ያለ ፍቅር አይደለም። በስጦታ መካከል ያለ ፍቅር አይደለም። በሆነ ነገር ያለ ፍቅር አይደለም። መለኮታዊ ፍቅር ከነ እድፈቱ ከነ ድካሙ የሚወድ ፍቅር። ክርስቶስ ይሄን ነው ያደረገውና እናንተም ይሄን ልታደርጉ ይገባል የሚል ነው። በሰባተኛ የተመለከትነው ክርስቲያናዊ አገልግሎት። እንግዲህ ጳውሎስ በሮሜ ምዕራፍ 12 ላይ ኢየሱስ ክርስቶስ ራሱን መስዋዕት አድርጎ ከዛም በኋላ አሳልፎ ከሰጠን በኋላ ነው ያገለገለን። እናንተም ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ አቃጥሉት ለማለት ሳይሆን ልክ እንደዛ ቅዱስ አድርጋችሁ እንደ መስዋዕት ለእግዚአብሔር ልታቀርቡ ይገባል። ያን ጊዜ በሕይወታችሁ የሚገለጡ የጌታ የኢየሱስ ክርስቶስ የጸጋ ስጦታዎች አሉ። እነሱ አካሉን ሁሉ የሚጠቅሙ ናቸው። ወገኖች ሆይ፣ ጸጋዎችን እዛ ይናገራል። የሚያስተዳድር ቢሆን እግዚአብሔር በሰጠኝ ጸጋ ነው ብሎ ያስተዳድር። የሚመክር ቢሆን እግዚአብሔር በሰጠኝ ጸጋ ነው ብሎ ይምከር። እንደገና ደግሞ እርስ በርሳችሁ ስታገለግሉ በእግዚአብሔር ጸጋ ልታገለግሉ ያስፈልጋል። ምክንያቱም አንዳችሁ የሌላችሁ ብልቶች ናችሁ ይላል። ጌታ የተመሰገነ ነው። ስለዚህ ክርስቲያናዊ አገልግሎት አንድ ክርስቲያን በምድር ላይ ልክ ጌታ ኢየሱስ ክርስቶስን ከተቀበለ በኋላ ሁለት ነው ስራው። መጽሐፍ ቅዱስ እሱን ይናገራል። አንደኛ እግዚአብሔርን እንዲያመልክ፣ ሁለተኛ እግዚአብሔር እንዲያገለግል። ዘጸአት ምዕራፍ 8 ያገለግለኝና ያመልከኝ ዘንድ ሕዝቤን ልቀቅ ይለዋልኝ ለፈርዖን። ምንና ያመልከኝና ያገለግለኝ ዘንድ። ጴጥሮስም ምዕራፍ 2 ቁጥር 9 ላይ ሲናገር ከድቅድቅ ጨለማ የወጣችሁት የእርሱን በጎነት እንድትናገሩ የንጉሥ ካህናት ናችሁ፣ እንድታጥኑለት፣ እንድታመሰግኑ፣ እንድታገለግሉት ነው ይላል። ወገኖች ሆይ፣ አለማመስገንና አለማገልገል የተጠራንበትን የዳንበትን ነገር ያሳጣናልና ያስጠይቀናል። ወገኖች ሆይ፣ እና ቅዱሳን አገልግሎቶችን ተመለከትን የጳውሎስን ትምህርት። እንግዲህ ዛሬ ከዛ የሚቀጥለውን ስንመለከት በስምንተኛ ደረጃ የምንመለከተው ህብረት፣ ራስን ማዋረድና መታዘዝ፣ ይህም የጳውሎስ ትምህርት ነው። በዘጠነኛ የክርስትና ኑሮ መመሪያ የሚለውን የጳውሎስን ትምህርት እንመለከታለን። በ10ኛ በዓለም ውስጥ የክርስቲያን መመላለስ እንዴት ነው የሚለው እንመለከታለን። በ11ኛ የጌታ አገልጋይ በስሩ ካሉት ተገልጋዮች ወይንም ከዳኑ ህዝቦች ጋር እንዴት ነው ያለው ግንኙነት የሚለው እንመለከታለን። በ12ኛ ለባልቴቶች እንዴት ነው መጠንቀቅ ያለብን የሚለው እንመለከታለን። 13ኛ ሰራተኞችና አሰሪዎቻቸው እንዴት ነው መመላለስ ያለባቸው የሚለውን እንመለከታለን። በ14ኛ ስለ ሀብት ሊኖረን የሚገባውን አመለካከት እንመለከታለን። 15ኛ ክርስትናና ባለስልጣኖች እንዴት ነው መመላለስ ያለባቸው የሚለው እንመለከታለን። ጌታ ይረዳናል። እነዚህ ሁሉ በሙሉ የጳውሎስ ትምህርቶች ናቸው። ወገኖች ሆይ፣ በሙሉ ጳውሎስ ያልዳሰሰው ያልነካው ክፍል የለም። ወገኖች ሆይ፣ እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን። ጌታ አባት ሆይ ተመስገን። እግዚአብሔር ሆይ ዛሬ ደግሞ ቃልህን አስተምረን። በጌታ በኢየሱስ ክርስቶስ ስም ከሁሉ የማንሰው ልጅህ እንድትረዳኝ እጸልያለሁ። ጌታ አባት ሆይ አሁን ደግሞ እግዚአብሔር ሆይ ይሄንን ቃልህን ስንሰማ መንፈስ ቅዱስ ሆይ እንድትረዳን እንጸልያለን። ይሄንን ቃል የሚሰሙ ሁሉ ልባቸው በቃልህ ብርሃን የበራ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ አሁን ጳውሎስ በዚህ ክፍል የሚነግራቸው በስምንተኛ ደረጃ ህብረት፣ ራስን ማዋረድና መታዘዝን ይነግራቸዋል። ይሄ የጳውሎስ አንደኛው ትምህርቱ ነው። እንግዲህ በመልእክቶቹ ሁሉ እነዚህን ይጠቅሳቸዋል።
በሁሉም በአብዛኛው መልእክቶቹ፣ በ14ቱም መልእክቶቹ፣ እኔ የዕብራውያንን መጽሐፍ ጳውሎስ ጽፎታል ብዬ ነው የማምነው ከአንዳንድ መልእክቶቹ ጋር ስለሚገናኙልኝ እና በእነዚህ መልእክቶቹ ሁሉ ህብረትን፣ ራስን ማዋረድን፣ መታዘዝን ሁሉ ይገልጣቸዋል። በተለይ ደግሞ በፊልጵስዩስ መልእክት በደንብ አድርጎ ይገልጣቸዋል። እንግዲህ የፊልጵስዩስ መልእክት በእስር ቤት ሆኖ ከጻፋቸው መልእክቶቹ አንደኛው ነው። በእስር ቤት በነበረ ጊዜ የፊልጵስዩስ ክርስቲያኖች ወይንም የፊልጵስዩስ ቤተ ክርስቲያን ምን ያደርጉለታል? በህብረት ገንዘብ አዋጥተው ለጳውሎስ ገንዘብ ይልኩለታል። ታስሯል፣ ምግብ ያስፈልገዋል፣ የተለያየ አንዳንድ ነገር ያስፈልገዋል። መልእክቶችንም እዛ ቁጭ ብሎ ይጽፋል። ለዕቃ፣ ለተለያየ ነገር እንግዲህ ገንዘብ በጣም አስፈላጊ ነገር ነው። ጳውሎስ እየሰራ አይደለም፣ ታስሯል። ስለዚህ ለተለያዩ አይነት ነገሮች ምግብ፣ ገንዘብ ያስፈልገው ነበርና በህብረት ገንዘብ አዋጥተው ይልኩለታል። እሱም ሲነግራቸው ምን ይላል? ሲያመሰግናቸው ላንብብላችሁ። ፊልጵስዩስ ምዕራፍ 4 ቁጥር 10፣ 14 እና 18ን አነብላችኋለሁ። ፊልጵስዩስ ምዕራፍ 4 ቁጥር 10 በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደገና እኔን ለመርዳት በማሰባችሁ በጣም አመሰግናችኋለሁ። ጌታንም ስለዚህ በጣም አመሰግናለሁ። ከዚህ በፊትም ቢሆን በሚቻላችሁ ሁሉ ያለመሰልቸት ልትረዱኝ ጥረት እንዳደረጋችሁ አውቃለሁ። ይህን ሁሉ የምለው ችግር ስላለብኝ አይደለም፣ ምክንያቱም ማጣትንም ሆነ ማግኘትንም አውቃለሁ። ልትረዱኝ ተነስታችኋል፣ በጣም አመሰግናችኋለሁ። ስለ እናንተም እግዚአብሔርን እጅግ አድርጌ አመሰግናለሁ። ደጋግማችሁ ስጦታ ልትልኩልኝ እንዳሰባችሁ አውቃለሁ፣ ይህንንም ደግሞ አድርጋችሁታል ይላል። ቁጥር 14፣ ሆኖም በዚህ በችግሬ ጊዜ እኔን ለመርዳት ማሰባችሁ ተገቢ ነው ይላል። እንደምታስታውሱት ሁሉ በመጀመሪያ የምስራቹን ቃል ለማስተማር ከመቄዶንያ በተነሳው ጊዜ ከእናንተ በቀር በጉዞዬ የሚረዳኝ ሌላ ቤተ ክርስቲያን አልነበረም። አያችሁ፣ ከመቄዶንያ ማለት ከፊልጵስዩስ ማለት ነው። ከመቄዶንያ ከዚህ ከእናንተ ተነስቼ ወደ ተለያዩ አገሮች ወንጌልን ለመስበክ ለመሄድ በተነሳው ጊዜ ከእናንተ በስተቀር በገንዘብ በኩል የረዳኝ አብያተ ክርስቲያናት የለም ይላቸዋል። እናንተ ለጉዞ የሚያስፈልገኝን ነገር ሁሉ በመስጠትም ሆነ በማስተናገድ ብዙ ረድታችሁኛል። በተሰሎንቄ በነበርኩ ጊዜ እንኳ ሁለት ጊዜ የላካችሁልኝን እርዳታ ደርሶኛል። ይህንን ስል አሳቤን ሁሉ በስጦታው ላይ መጣሌ አይደለም። እንድትሰጡኝ በስጦታው ላይ ሐሳቤ ተመርኩዞ ሳይሆን እሱን አይደለም ይልና የሚላቸውን ስሙ። ይህን ስል ሐሳቤ ሁሉ በስጦታው ላይ መጣሌ አይደለም፣ ስለዋላችሁልኝ ውለታ የምታገኙትን ዋጋ እያሰብኩ ደስ እንደሚለኝ ለመግለጽ ነው። እናንተ ለእኔ ስጦታውን ስትልኩ ከእግዚአብሔር ዘንድ ደግሞ፣ እንደውም የድሮ ትርጉም ይለዋል፣ የመዓዛ ሽታ ሆኖ ለእግዚአብሔር ይቀርባል ይላል። ተመልከቱ፣ አሁን ምንም የሚጎድለኝ ነገር የለም። ምክንያቱም አፍሮዲጡ ሲመጣ እንደ መዓዛ ሽቶ የሚሸተውን ጌታን የሚያስደስተውን ስጦታችሁን ይዞልኝ መጥቷልና ይላል። አያችሁ፣ ለእኔ ለችግሬ ነው የላካችሁት፣ እውነት ነው። ለአገልግሎቴ ደግፋችሁኛል፣ እውነት ነው። ለልብስም ቢሆን ለምግብም ቢሆን ለአገልግሎቴ ከእኔ ከጎኔ ቆማችኋል። ግን ይሄን ማለት ግን ስለ ችግሬ እየነገርኳችሁ አይደለም። ማግኘትንም ማጣትንም አውቃለሁ። እናንተ የምትሰጡኝ ስጦታ ግን ለእግዚአብሔር የመዓዛ ሽታ ሆኖ ይቀርባል ይላቸዋል። ከዛስ ይህ ሆኖ ብቻ አይደለም፣ ልክ እናንተም ለእኔ እንደዚህ አድርጋችሁ እኔን በአገልግሎቴ በኩል እንደቆማችሁ እግዚአብሔር እንደ ባለጠግነቱ መጠን በእግዚአብሔር ባለጠግነት እመርቃችኋለሁ ይላቸዋል። በእግዚአብሔር ባለጠግነት የእርሱን ባለጠግነት ያክል በእናንተ ሕይወት ውስጥ ይገለጥ ይላቸዋል። አምላኬ እንደ ባለጠግነቱ መጠን የሚያስፈልጋችሁን በክርስቶስ ኢየሱስ ይሞላባችኋል ይላቸዋል። ጌታ የተመሰገነ። በህብረት ጳውሎስ ታስሯል፣ ወንድማችን ተይዟል፣ ወንጌል እንዳይሰብክ ጳውሎስ በእስር ቤት ነው ያለው። ስለዚህ የሚያስፈልገው ልናደርግለት ያስፈልጋል ብለው የፊልጵስዩስ ክርስቲያኖች ወይንም የፊልጵስዩስ ቤተ ክርስቲያን ይህንን ሲያደርጉ እንመለከታለን። በሁለተኛ በእርሱ መታሰር የወንጌል ስርጭት ሊቋረጥ እንዳልቻለ በማወቅ ምን ያደርጋቸዋል? ያጽናናቸዋል። ፊልጵስዩስ ምዕራፍ 1 ቁጥር 12 እኔ በመታሰሬ ምክንያት ይላቸዋል። እኔ ስለታሰርኩኝ በእኔ መታሰር ምክንያት ወንጌል ለመናገር እድል አግኝቻለሁና ጌታን አመስግኑ ነው የሚላቸው። መታሰሬ እኮ ነው ወንጌል እንድናገር ያደረገኝ። ለዘበኛው፣ ለባለስልጣናት፣ አብረውኝ ላሉ ሰዎች ወንጌልን የመናገር አቅም ያገኘሁት በመታሰሬ ነው። ተጽናኑ፣ አይዟችሁ፣ መታሰሬ ነው ወንጌልን እንድናገር ያበቃኝ ይላቸዋል። ማን ነው ስለታሰርኩኝ አሁን ወንጌልን እንድናገር ነው ብሎ የሚናገር? የለም። እባካችሁ እንድፈታ ጸልዩልኝ፣ እርዱኝ፣ በጌታ ፊት እባካችሁ ጾም ጸሎት ያዙልኝ ነው። ጳውሎስ ግን የታሰርኩት ወንጌልን እንድናገር ነው፣ በር ተከፈተልኝ፣ የወንጌል በር ተከፈተልኝ ይላል። ፊልጵስዩስ ምዕራፍ 1 ቁጥር 12 አሁንም ላንብብላችሁ። 1:12 የሚለውን ተመልከቱ። የሚገርም ነገር ነው። ወንድሞቼ ሆይ፣ የደረሰብኝ መከራ ሁሉ የጌታ የኢየሱስ ክርስቶስን የምስራች ቃል ለሰዎች ለማድረስ እድል ሰጥቶኛል። አቤት አቤት አቤት! ምን አይነት መረዳት ነው! ጳውሎስ እዚሁ ፊልጵስዩስ መልእክትን በጻፈ ጊዜ 16 ጊዜ ነው ደስ ይበላችሁ ያለው። ታስሮ እኛ ውጭ ወጥተን ብዙ ነገር ተሟልቶልን መደሰት አልቻልንም። እሱ ግን ታስሮ እስር ቤት ሆኖ፣ ያውም እጁም እግሩም በሰንሰለት ሆኖ፣ በብዙ ነገር ውስጥ አጣብቂኝ ውስጥ ገብቶ ሰውነቱ እየቆሰለ ሰውነቱ እያለቀ በክርስቶስ ኢየሱስ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላቸዋል። ውስጥ ሆኖ ውጭ ያሉትን ያጽናናቸዋል። አይዟችሁ፣ እኔ እኮ እድል አገኘው ወንጌልን ለመስበክ። እግዚአብሔር ይሄንን ብርሃን ያብራልን። በሶስተኛ ደረጃ የሚላቸው በቤተ ክርስቲያን ውስጥ መከፋፈል እንዳለ ስለሰማ በህብረትና በአንድነት እንዲሰሩ፣ በአንድ ሐሳብ እንዲስማሙ ጳውሎስ ይመክራቸዋል። ይህንንም የጌታችን የኢየሱስ ክርስቶስን ምሳሌ ምዕራፍ 2፣ ፊልጵስዩስ ምዕራፍ 2 ላይ ያለውን አንስቶ ይነግራቸዋል። ምን እንደሚላቸው ተመልከቱ። ፊልጵስዩስ ምዕራፍ 2 ቁጥር 1 እስከ 2 ላንብብላችሁ። በክርስቶስ ያገኛችሁት ሕይወት ያበረታችኋልን? ፍቅሩስ መጽናናትን ይሰጣችኋልን? ከመንፈስ ቅዱስ ጋር ኅብረት አላችሁን? አንዳችሁ ለሌላው ርኅራኄ ታሳያላችሁን? ይህ ከሆነ እርስ በርሳችሁ ለአንድ ሐሳብ ዓላማ የቆማችሁ ሁኑ። በስምምነት ስትኖሩ፣ በኅብረት ስታገለግሉ ማየት ደስ ይለኛልና። ተመልከቱ፣ አያችሁት? በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መተሳሰብ አብራችሁ ስትሆኑ ለክርስቶስ ቆማችኋል ማለት ነው። እናንተ ደግሞ እርስ በርሳችሁ ለክርስቶስ ስትቆሙ የእኔ ደስታ ይፈጸማል ይላቸዋል። ወገኖች ሆይ፣ በህብረት በአንድነት እርስ በርሳችሁ በመያያዝ ክርስቶስን ልታገለግሉ ይገባል። ይህ የክርስቶስ ኢየሱስም ደስታ ነው፣ የእኔም ደስታ ነው ይላቸዋል። እንግዲህ የእግዚአብሔርን ፍቅርና በረከት የሚያውቁ ሰዎች ራሳቸውን በማዋረድ ሌላውን ሊጠቅሙ ያስፈልጋል። የጳውሎስ ትምህርት ይሄ ነው። ክርስቶስ ራሱን በማዋረድ ምሳሌ ሆኖልናል። ጌታ የተመሰገነውን። የሰውን አካል ከሰውነቱ ጋር በመልበስ አምላክ ሰው ሆኖ ማለት ነው። አንሶ አጥሮ ጠቦ እንኳን ሰው መላእክታን እንኳን ሊያዩት የማይችሉ ለመጀመሪያ ጊዜ ነው ሲወለድ ለመጀመሪያ ጊዜ ሉቃስ ምዕራፍ 2ን ለመጀመሪያ ጊዜ ያዩት ኢየሱስ ክርስቶስን ሲወለድ ነው ምድር ላይ። ምክንያቱም ሰማይ ላይ እንደማያዩት ኢሳይያስ ምዕራፍ 6 ላይ ይናገራል። ምድር ላይ ግን ሰው ሆኖ አንሶ አጥሮ የባሪያን መልክ ይዞ ፊቱ ተጨማዶ በደም ሆኖ ወገኖች ሆይ ተጎሳቅሎ ወገኖች ሆይ መላእክታን አዩት አገለገሉትም ይላል። ለመጀመሪያ ጊዜ ወገኖች ሆይ ሰው ሆነ አምላክ አያችሁ። ስለዚህ የባሪያን መልክ ይዞ መስቀል ላይ ሞተ። ሆኖም እንደዛ በማድረጉ ምክንያት ክርስቶስ ምን ሆነ? ከበረ፣ ከፍ ከፍ አለ። ከዚያስ ጉልበት ሁሉ ለእርሱ የሚንበረከኩለት ኢየሱስ ክርስቶስ ጌታ ነው ብለው የሚመሰክሩለት ጊዜ ደግሞ ይመጣል። አሁን ሁሉ አልተንበረከከም። አልሰግድም ለጌታ አልቀበልም የሚል ከነገስታቶች፣ ከመኳንንቶች፣ ከሀብታሞች፣ ከድሃዎች፣ ከምስኪኖች፣ ከታላላቆች አልፈልግም የሚል አለ። አሁን ነገ ግን ኢየሱስ ክርስቶስ አንበሳ ሆኖ ሲመጣ የዛሬ 2000 ዓመት በግ ሆኖ ለመስዋዕት ነው የመጣው። የፈለገ ይቀበለዋል። በሚቀጥለው ጊዜ ሲመጣ ግን አንበሳ ሆኖ ይመጣል ይላል። ከይሁዳ ነገድ የሆነው አንበሳ ይለዋል ዮሐንስ ራእይ ምዕራፍ 5 ላይ። ያን ጊዜ ግን አልንበረከክም፣ ኢየሱስ ጌታ አይደለም የሚል የለም። ምን ይላሉ? እሱ ከሚጎዳን እንደውም ተራሮች እኛ ላይ ውደቁብን ይላሉ ይላል ዮሐንስ ራእይ ምዕራፍ 6 ቁጥር 17 እሱን ይናገራል።
ፍርዱ ከባድ ነው ወገኖች። እሳት እየተፋ ነው የሚመጣው። ልንገልጠው አንችልም ወገኖች ሆይ። ፊልጵስዩስ ምዕራፍ 2 ቁጥር 5 እስከ 11 ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁኝ። ይህንን ቃል አነባለሁኝ። ፊልጵስዩስ ምዕራፍ 2 ቁጥር 5 እስከ 11 ያለውን በጌታ በኢየሱስ ስም አነባለሁ። እንዴት ክርስቶስ ከፍ ከፍ እንዳለ በመዋረዱ፣ እንዴት ደግሞ ምላስ ሁሉ ለእርሱ እንደሚሰግዱ እንደሚንበረከኩ ይናገራል። በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። ምንድን ነው እሱ? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረም። እግዚአብሔር ሆኖ ሳለ፣ አምላክ ሆኖ ሳለ ከአብና ከመንፈስ ቅዱስ ጋር ማን ከማን ያንሳል ብሎ አይደለም። እኔ እሄዳለሁ አድናቸዋለሁ ብሎ ራሱን አዋርዶ መጣ ነው የሚለው። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን አዋረደ፣ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይሄው የመስቀል ሞት እንኳን የታዘዘ ሆነ። ባሪያ ሆነ፣ ተዋረደ፣ ሞተ፣ ተተፋበት፣ ተሰቀለ። ማንም አላገጠበት። ወገኖች ሆይ እንደዚህ ሆኖ ቀረ አይደለም። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው ይላል። እሱ ብቻ አይደለም። ይህም በሰማይና በምድር ከምድር በታች ያሉ ሁሉ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ይላል። ጌታ የተመሰገነ። አያችሁት? መጽሐፍ ቅዱስ ይህንን የሚናገረው ባሪያ ሆኖ ወርዶ መጥቶ ነው። የባሪያን መልክ ይዞ መጥቶ ነው። እንዲህ እንደሆነ ቀረ። ዝቅ ለሚሉ ሰዎች እግዚአብሔር ከፍ ያደርጋቸዋል። ለምን? ይኸው ከክርስቶስ ተማሩ ነው። ወገኖች ሆይ ለትሑታን ጸጋን ይሰጣል ተብሎ ተጽፏል። ትዕቢተኞችን ግን እግዚአብሔር ይቃወማቸዋል ይላል። ጌታ የተመሰገነውን እግዚአብሔር በትህትና መንፈስ ይሙላል። የምንማረው ትምህርት ለጠቅላላ እውቀት ሳይሆን ለሕይወት ነው የምንማረው። ትንሿን የሰማናትን ወደ ሕይወት እንለውጠው። ዘጠነኛ የክርስትና ኑሮ መመሪያ። ክርስትና መመሪያ አለው። ዝም ብሎ አይደለም። ከአንድ ቦታ ወደ አንድ ቦታ ስንሄድ እንኳን GPS ያስፈልገናል ወገኖች ሆይ። ወይም ወደ አንድ መስሪያ ቤት በምንገባ ጊዜ የዚያ መስሪያ ቤት መመሪያ አለው፣ ሕግ አለው፣ ራዕይ አለው። በዛ በተጻፈበት በተባልንበት መሰረት ነው የምንመራው። ክርስትናም ኑሮ መመሪያ አለው ወገኖች ሆይ። አሁንም ጳውሎስ ለፊልጵስዩስ ክርስቲያኖች መልእክትን ሲጽፍ ከእስር ቤት አሁንም እንደገና ለቆላስይስ ክርስቲያኖች ወይንም ለቆላስይስ ቤተ ክርስቲያን መልእክትን ጽፏል። የቆላስይስ መልእክት እስር ቤት ከተጻፉ አንደኛው መልእክት ነው ማለት ነው። ስለዚህ ለቆላስይስ ክርስቲያኖች መልእክትን ሲጽፍ ይላቸዋል፣ አሮጌውን ሰው አስወግዱ ይላቸዋል። አሮጌውን ሰው አስወግዱ ማለት ማለት ነው። አሮጌውን ማንነት፣ ድሮ ትኖሩበት የነበረውን ሕይወት ምን አድርጉ? አስወግዱ። አዲሱን ክርስቶስን ደግሞ ልበሱ። አዲሱን ማንነት፣ አዲሱን የዳናችሁበትን የክርስቶስን ሕይወት እሱን ልበሱ የሚል ክርስቲያኖች በክርስቶስ ኢየሱስ መኖር እንዳለባቸው አጠንክሮ ይነግራቸዋል። ታዲያ ይሄንን አጠንክሮ ሲነግራቸው በተለይ ደግሞ ሶስት ነገር በደንብ አድርገው እንዲይዙ ይነግራቸዋል። አንደኛው ከሁሉ የሚበልጠውን ፍቅር ያዙ ይላል። ጳውሎስም በአንደኛ ቆሮንቶስ ምዕራፍ 12 ላይ የጸጋ ስጦታዎችን ሁሉ ዘረዘረና ከነዚህ የጸጋ ስጦታዎች ሁሉ የሚበልጠውን ላሳያችሁ ብሎ ፍቅር ከሁሉ ይበልጣል ብሎ ጳውሎስ ይናገራል። እውነት ነው። ሁሉ ነገር ያልፋል። እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። ከሁሉ የሚበልጠው ግን ፍቅር ነው ይላል። ኢየሱስን ከሰማይ ያወረደው ፍቅር ነው። ሕይወትን እንዲሰጠን ያደረገው ፍቅር ነው። የሚቀጥለውም የጸጋ ስጦታ አይደለም፣ ፍቅር ነው። ይሄንን ፍቅርን በዋነኝነት ያዙ ይላቸዋል። ፍቅርን ብቻ አይደለም፣ ህብረትን ደግሞ አጠንክራችሁ ያዙ ይላቸዋል። ህብረት፣ እርስ በርስ መዋደድ፣ እርስ በርስ መያያዝ በጣም አስፈላጊ ነገር ነው። ከፍቅር ቀጥሎ ህብረትን ደግሞ ያዙ። ህብረትና ፍቅርን ከያዛችሁ በኋላ ደግሞ ከመንፈስ ቅዱስ ጋር ደግሞ እግዚአብሔርን እያመሰገናችሁ እንድትኖሩ እነዚህን ነገሮች እንድትይዙ ብሎ ይነግራቸዋል።
አሮጌውን ሰው ማውለቅ የምትችሉት፣ አሮጌውን ሰው መግደል የምትችሉት፣ አሮጌውን ማንነት ድሮ ትኖሩበት የነበረውን፣ ከክርስቶስ ኢየሱስ በፊት ትኖሩበት የነበረውን አውልቃችሁ መጣል የምትችሉት በፍቅር፣ በህብረትና በምስጋና ነው ይላቸዋል ወገኖች ሆይ። ስለዚህ ክርስቶስ ኢየሱስን መግለጥ የምትችሉት በእነዚህ ነገሮች ነው ብሎ ለቆላስይስ ክርስቲያኖች ይነግራቸዋል። ላንብብላችሁ። ቆላስይስ ምዕራፍ 3 ቁጥር 5 እስከ 17 አነባለሁኝ። ተመልከቱ ምን እንደሚላቸው። እንግዲህ በምድር ያሉ ብልቶቻችሁን ግደሉ። ግደሉ ማለት ቆራርጡ ማለት ሳይሆን እንደ መግደል ያክል ውሳኔ አድርጉ ማለት ነው። አንድ ነገር ከሞተ ሊሰራ አይችልም። ልክ እንደዛ ያክል ብልቶቻችሁን፣ እጃችሁ ቢሆን፣ እግራችሁ ቢሆን፣ ማንኛውም አካላችሁ ቢሆን ለኃጢአት እገዛለሁ ባለ ጊዜ የመግደል ያክል ውሳኔ ውሰዱ። ምንድን ነው ይሄ የሚያስቸግራችሁ በአካላችሁ ውስጥ ሲል ዝሙትን፣ እርኩሰትን፣ ፍትወትን፣ ክፉ ምኞትን፣ ጣዖት ማምለክ የሆነ መጎምጀት። ያኛው ሕያው ቃል የሚለው መጽሐፍ ቅዱስ ምን ይላልኝ? ይገርማችኋል። ቅንዝርና ይለዋልኝ። አለመርካት፣ የሆነ ነገር የሚል ማለት ነው። በቃ የማይረካ ወገኖቼ ማለት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። ከላይ በዘረዘርናቸው ማለት ነው። እናንተ ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላልሳችኋል። ከመዳናችሁ በፊት በዝሙት፣ በርኩሰት፣ ጣዖትን በማምለክ፣ በቅንዝርና፣ በጠማማነት፣ በክፋት ሁሉ ተመላልሳችኋል። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትን፣ ከአፋችሁ ስድብን፣ የሚያሳፍርንም ንግግር፣ እነዚህን ሁሉ ምን አድርጉ? አስወግዱ። እርስ በርሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና። አሮጌ ሰው የሚለው ምን ማለት ነው? እነዚህ አሁን ከላይ የዘረዘርናቸውን የሚያደርግ የነበረ የድሮ ሰው ነው። አሁን ግን በክርስቶስ ኢየሱስ ድናችኋል። ከዳናችሁ በኋላ ይሄን ነገር ከደገማችሁት አሁንም በአሮጌ ሕይወት ነው እየተመላለሳችሁ ያላችሁት። ለስሙ ኢየሱስ ክርስቶስን ተቀበላችሁ እንጂ ሕይወት አልሆነላችሁም ነው። ቁጥር 10፣ የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። ተመልከቱ፣ የፈጠረውን ምሳሌ። የፈጠረን ማን ነው? እግዚአብሔር ነው። እግዚአብሔር ቅዱስ ነው። እግዚአብሔር ንጹሕ ነው። ልክ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን ስንቀበል የፈጠረንን እንመስል ዘንድ በእግዚአብሔር እውቀት በእግዚአብሔር ቃል የሚታደሰውን አይምሯችንን እሱን አዲሱን ሰው ለብሳችሁታል ይላል። ይሄ አዲሱ ሰው የሚታደሰው ደግሞ በእግዚአብሔር ቃል እውቀት ነው ይላል። ይሄ ቁጥር 10፣ የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን፣ እውቀትን ለማግኘት የሚታደሰውን በእውቀት ነው የሚታደሰው። በምን እውቀት? በእግዚአብሔር ቃል እውቀት የሚታደስ ነው። ምኑ? አዲሱን ሰው ለብሳችሁታል። አዲሱ ሰው የሚታደሰው በትምህርት፣ በገንዘብ፣ በሌላ በሌላ ነገር አይደለም። የሚታደሰው በእግዚአብሔር ቃል እውቀት ነው ነው የሚለው። ስለዚህ የሚያድሳችሁ የእግዚአብሔር ቃል እውቀት ነው ነው። በዚያ የግሪክ ሰው፣ አይሁዳዊ፣ የተገረዘ፣ ያልተገረዘ፣ አረማዊ፣ እስኮስቴ፣ ባሪያ፣ ጨዋ ሰውም መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉ ነው ይላል። እስኮስቴ የሚለው ቃል ስም የወገን ስም ማለት ነው። ታዲያ ወገኖች ሆይ ምን ይላል ቁጥር 12? እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሁናችሁ የተወደዳችሁ ምሕረትና ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። አዲሱ ሰው የሚለብሰው ይህንን ነው። ምንን? ትዕግስትን፣ የዋህነትን፣ ትሕትናን፣ ቸርነትን፣ ምሕረትን፣ ርኅራኄን ይሄን ነው ልትለብሱ የሚገባው። ዝሙትን፣ እርኩሰትን፣ ክፋትን፣ አመፅን፣ ውሸትን፣ ጣዖት ማምለክን፣ መገፋፋት ይሄ የአሮጌው ሰው ነው። ይሄንን አውልቃችሁ ጣሉ። እንዴት አልቻልኩም እኮ። በእግዚአብሔር ቃል። አዲሱ ሰው የሚታደሰው በእግዚአብሔር ቃል። ወደ እግዚአብሔር ቃል ነህ፣ አንብብ። እኔ የነገርኳችሁ ቃል ሕይወት ነው መንፈስም ነው ይላል የእግዚአብሔር ቃል። የሚቀድሰው ቃሉ ነው። በቃልህ ቀድሳቸው ብሎ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል 17 ላይ ጸልዮአል። እኔ ራሴን ለነሱ ሰጥቻለሁና አንተ ደግሞ በቃልህ ቀድሳቸው አለ። የሚቀድሰን ቃሉ ነው ወገኖች፣ ያጥበናል፣ ይቀድሰናል። ቁጥር 13፣ እርስ በርሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ የሚነቅፈው ነገር ካለ ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። ወገኖች ይቅርታ ሰማይን ይከፍታል።
እስጢፋኖስ የሚያደርጉትን አያውቁምና ይቅር በላቸው ሲል ሰማይ ተከፈተ፣ ኢየሱስ ክርስቶስን ቆሞ አየሁት ይላል። ይቅርታ ሰማይን ይከፍታል። እባካችሁ በጌታ ፍቅር ለምናችሁ፣ ይቅርታ ሰማይን ይዘጋል፣ ጸሎትን ይከለክላል። ወገኖች ሆይ፣ ራስን በሽታ ላይ ይጥላል። ይቅር በሉና ሰማያታችሁ ይከፈት፣ ከበሽታችሁ ተፈወሱ። በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። የፍጻሜ ማሰሪያ የሆነውን አያችሁት? ጳውሎስ ለቆላስይስ ክርስቲያኖች ምንድን ነው? ከሁሉ የሚበልጠውን ፍቅርን ያዙ አለ። እዚህም ላይ በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱ። በአንድ አካል የተጠራችሁለትን የክርስቶስን ሰላም በልባችሁ ይግዛ። የምታመሰግኑ ሁኑ። የእግዚአብሔር ቃል በሙላት ይኑርባችሁ። በጥበብ ሁሉ እርስ በርሳችሁ አስተምሩ፣ ገስጹ። በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ፣ በጸጋ በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብ በእርሱ እያመሰገናችሁ በቃል ቢሆን በስራ ቢሆን የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ ስም አድርጉት ይላል። አያችሁት? ጳውሎስ የአሮጌውን ሰው ባህሪ በዝርዝር ከነገረን በኋላ፣ የአዲሱን ሰው ባህሪ በደንብ አድርጎ ካስቀመጠልን በኋላ የሚነግራቸው ምንድን ነው? የሁሉ ፍጻሜ ማሰሪያ የሆነውን ፍቅርን ያዙ ይላቸዋል። እርስ በርሳችሁ በህብረት ተያያዙ ይላቸዋል። በህብረት። ከዚያስ በሁሉ ነገር እግዚአብሔርን በክርስቶስ ኢየሱስ የምታመሰግኑ ሁኑ ይላቸዋል። ወገኖች ሆይ፣ እነዚህ የእድገት መሰረት ናቸው። ጌታ የተመሰገነ። ጳውሎስ ለክርስቲያን ኑሮ መመሪያን ከሰጠ በኋላ ሐሳቡን በመቀጠል ደግሞ ምን ይላልኝ? ይሄ የክርስቲያኑ መመሪያ ነው። ክርስቲያኑ በሙሉ ሊመራበት የሚገባ መመሪያ ነው። ከዚያ በኋላ ወደ ቤት ውስጥ ያመጣውና ደግሞ ምን ያደርጋል? በባልና በሚስት መካከል ያለውን ህብረት ያነሳል። በልጆችና በወላጆች መካከል ያለውን ህብረት ያነሳል። በሰራተኛና በአሰሪዎች መካከል ያለውን ህብረት ያነሳል። ወገኖች ሆይ፣ እዚሁ ላይ ላንብብላችሁ። ቁጥር 18፣ ቆላስያስ ምዕራፍ 3 ቁጥር 18 እስከ 25 ያለውን አያችሁ። በክርስቲያኖች መካከል ያለውን ህብረት ያነሳል። ቀጥሎ በቤት ውስጥ ደግሞ ያለውን ህብረት ያነሳል። ሚስቶች ሆይ፣ በጌታ እንደሚገባ ለባሎቻችሁ ተገዙ። ባሎች ሆይ፣ ሚስቶቻችሁን መራራ አትሁኑባቸው። ልጆች ሆይ፣ ይህ ለጌታ ደስ የሚያሰኝ ነውና በሁሉ ለወላጆቻችሁ ታዘዙ። አባቶች ሆይ፣ ልባቸው እንዳይዝል ልጆቻችሁን አታበሳጯቸው። ባሪያዎች ሆይ፣ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳይሆን በሥጋ ጌቶቻችሁ ለሆኑ በሁሉ ታዘዙ። በቤት ውስጥ ላለ ሰራተኛ ማለት ነው። ወይንም ክርስቲያን አለቃ ሆኖ ከዚያ ደግሞ ሰራተኛው ደግሞ አማኝ ለሆነ ልክ አንተ ለጌታ እንደምትገዛ ጌታን እንደምታገለግል አድርገህ ለአለቃ ታዘዝ ነው የሚለው። ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት። እያደረጋችሁ ያለው ለሰው አይደለም፣ ለጌታ እንደምታደርግ እያደረግ ለሰው ሲሆን ቅልል ይላል። ለጌታ እኮ ነው ይህን እያደረግኩ ስትል እንደምታካብደው ሁሉ ልክ እንደዛ ለጌታ ብለህ አድርግ። ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁ፣ የምታገለግሉት ጌታ ክርስቶስ ነውና። የሚበድል የበደለውን ብድራት ይቀበላል፣ ለሰው ፊት አድሎ የለምና ይላል። ሁሉም እንደ ስራው ይቀበላል ነው እያለ ያለው። ጌታ የተመሰገነ ነው። በቤተ ክርስቲያን ውስጥ ያለውን ህብረት አነሳልን። ከዛ በቤት ውስጥ ያለውን ህብረት ደግሞ አነሳልን። 10ኛ፣ በዓለም ውስጥ የክርስቲያን መመላለስ እንዴት ነው? 10ኛው የጳውሎስ ትምህርት በዓለም ውስጥ ክርስቲያን እንዴት ነው መመላለስ ያለበት ይላል። ደግሞ ጳውሎስ ወደ ኤፌሶን ሰዎች የጻፈውን መልእክት በምናነብበት ጊዜ ጳውሎስ በኤፌሶን፣ እንግዲህ የኤፌሶን መልእክት ሌላኛው እንደምታውቁት የቆላስይስ መልእክት፣ የፊልጵስዩስ መልእክት፣ የኤፌሶን መልእክት ከእስር ቤት የጻፋቸው ደብዳቤዎች ናቸው እና ለኤፌሶን ክርስቲያኖችም ሲጽፍላቸው አብይ ዋና መልእክቱ ምንድን ነው? ክርስቲያን በዓለም ውስጥ እንዴት መመላለስ እንዳለበት የሚያስረዳ ነው። የጳውሎስ የመጀመሪያ ተደጋጋሚ ትእዛዝ የእግዚአብሔር ልጆች ስለሆናችሁ እንደ እግዚአብሔር ልጆች በፍቅር ልትመላለሱ ያስፈልጋል ነው። ለእንዴት ካልን የእናንተ አርአያ የእናንተ ምሳሌ ክርስቶስ ነው። እሱ ምን አድርጓል? በምድር ላይ ሲመላለስ ስጋ ለብሶ በተመላለሰ ጊዜ በፍቅር ነው የተመላለሰው። እንዴት አይነት ፍቅር ነው የሰጠን? ራሱን መስዋዕት የሚያደርግ ፍቅር። ወገኖች ሆይ፣ እዚሁ ኤፌሶን ምዕራፍ 5 ቁጥር 1 እስከ 3 ምንድን ነው የሚላቸው? ላንብብላችሁ። ኤፌሶን ምዕራፍ 5 ቁጥር 1 እስከ 3 ተመልከቱ። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። እንደተወደዱ ልጆች ካለ ልጆች ሆነው የማይወደዱ ልጆች አሉ። ለምሳሌ በቤት ውስጥ አባቱን የሚረዳ፣ አባቱን የሚያግዝ፣ ለአባቱ ለቤተሰቦቹ የሚታዘዝ፣ በብዙ ነገር የሚደግፋቸው፣ በድካማቸው አብሯቸው ከጎናቸው የሆነ ልጅ አለ። ሌላ ደግሞ በገቡ በወጡ ቁጥር ሁሉ ለጎረቤትም ለቤትም ችግር የሆነ ልጅ ደግሞ አለ። ልጅ ነው፣ ይወደዳል፣ ግን እንደሚገባ የሚወደድ ልጅ አይደለም። እንደተወደዱ ልጆች መወደዳቸውና አለመወዳዳቸው የተገለጠው በስራቸው ነው። ልጆች ናቸው፣ ግን ኢየሱስ ክርስቶስን አብ ሲናገር የምወደው ልጅ ይህ ነው፣ ፈቃዴን ሁሉ የሚያደርግ ይላል። ስለ ዳዊትም ሲናገር ምን አለ? እግዚአብሔር በሰጠው ዘመን አገልግሎ አለፈ፣ ፈቃዴን ሁሉ የሚያደርግ ብሎ ይገልጸዋል ዳዊትን ሲናገር። ስለዚህ በእግዚአብሔር ፈቃድ የሚመላለሱ የተወደዱ ልጆች ናቸው ነው የሚለው። አያችሁት? ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ክርስቶስ እንዴት አድርጎ ነው የወደደው? I love you so much ብሎ ነው የወደደን? አይደለም። ራሱን የመዓዛ ሽታ አድርጎ መስቀል ላይ ተረግሞ ሞቶ ነው የወደዳችሁ። ደሙን አፍስሶ ነው የወደዳችሁ። የባሪያን መልክ ይዞ ተዋርዶ ነው የወደዳችሁ። እናንተም ደግሞ ለወንድሞቻችሁ፣ ለወገኖቻችሁ፣ በአጠገባችሁ ላሉ ሰዎች ስትመላለሱ ምን ልታደርጉ ይገባል? መስዋዕትነት ያለውን ፍቅር ልትሰጡ ያስፈልጋል ነው እያለ ያለው። ወገኖች ስንናገረው በጣም ቀላል ነው። እግዚአብሔር አምላክ እንዲረዳን እጸልያለሁ። ለእኔም ለእናንተም ጸጋውን እንዲሰጠን እጸልያለሁ። ዝም ብሎ ፍቅር ሊሆን አይችልም። መለኮታዊ የሆነ ፍቅር እግዚአብሔር ሲረዳ ብቻ የሚሆን ነገር ነው። ኢየሱስ ክርስቶስ ራሱን መስዋዕት ላይ አድርጎ ወገኖች ሆይ ራሱን ጠብሶ ነው የወደደን። መስቀል ላይ ተቃጥሎ ነው የወደደን። ሞቶ ነው የወደደን። የእሾህ አክሊል አድርጎ ተገርፎ ሰውነቱ ስጋው ከአጥንቱ ተለያይቶ ነው ወገኖች ሆይ ሞቶ ተቀብሮ ነው የወደደን ወገኖች ሆይ። መስዋዕትነት ያለው ፍቅር እንዲኖረን ወገኖች ሆይ እግዚአብሔር አምላክ ይርዳን ወገኖች ሆይ። እናንተም እንዲሁ በፍቅር ተመላለሱ። ከዛስ ለቅዱሳን እንደሚገባ ዝሙትን፣ እርኩሰትን ሁሉ ወይንም መመኘትን ከእናንተ ዘንድ ከቶ አይሰማ። ቅዱሳን እነዚህ ነገሮች ሊሰሙባቸው አይገባም። ዝሙት፣ እርኩሰት። እርኩሰት ማለት ምን ማለት ነው? ወንድ ከወንድ ሴት ከሴት ጋር ማለት ነው። እግዚአብሔር የሰጠኝ ነገር አይበቃም ብሎ በሌላ ነገር ለመርካት መሞከር ማለት ነው ወገኖች። በሌላ ነገር እግዚአብሔር የሰጠኝ አይበቃኝም፣ ገንዘቡም አይበቃኝም፣ ኑሮም አይበቃኝም፣ እንትንም አይበቃኝም ብሎ አለመርካት ማለት ነው ወገኖች። ሆይ አያችሁት? መመኘት ከእናንተ ዘንድ ከቶ አይሰማ። እያብራራ ነው ጳውሎስ የሚናገረው ወገኖች። ጳውሎስ በሌሎች የእስር ቤት መልእክቶች እንደላከ የሌሎችንም ክርስቲያኖች እንዳበረታታ ክርስቲያኖች በዓለም ምስክርነትን ለመስጠት ከፈለጋችሁ ምስክርነታችሁ ሕያው ሆኖ ሌላው ጋር መድረስ የሚችለው ኢየሱስ ክርስቶስ ያድናል ብላችሁ ስትናገሩ፣ አዎ ያድናል ብለው ሰዎች የሚቀበሏችሁ መጀመሪያ ምሳሌ ያለው ሕይወት ስትኖሩ ነው እያለ ያለው። ምሳሌ የሌለው ሕይወት ሰውን ሊያድን አይችልም። ምን የሚባል አባባል አለ? የምትሰራው ስራ በጣም የሚያስጠላ ስለሆነ የምትናገረው ነገር አይገባኝም ይላሉ። ስራህ የሚያስቀይም ስለሆነ ስትናገር የምትናገረው አይገባኝም። ከተግባር ይልቅ ንግግር ጮክ ብሎ ይናገራል ማለታቸው ነው። ኢየሱስ ክርስቶስ ያድናል ብላችሁ ከመመስከራችሁ ይልቅ መጀመሪያ እንደ ክርስቶስ ሕይወታችሁ ምሳሌ ያለው ሕይወት ሊኖር ያስፈልጋል ነው። በዋና ነገር እናንተ በፍቅር ስትመላለሱ ያን ጊዜ ኢየሱስ ክርስቶስ ያድናል ብላችሁ ስትናገሩ ሰዎች ምን ያደርጓችኋል? ይሰሟችኋል ነው። የአማኞች ዓላማ በሁሉ መንገድ ክርስቶስን ማስደሰት ነው። ኤፌሶን ምዕራፍ 5 ቁጥር 10 ላይ ላንብብላችሁ። ኤፌሶን ምዕራፍ 5 ቁጥር 10 ላይ ተመልከቱ ምን እንደሚል በሕያው ቃል ላንብብላችሁ። ኤፌሶን ምዕራፍ 5 ቁጥር 10 ተመልከቱ ምን እንደሚል። ቁጥር 10 እግዚአብሔርን ደስ ለማሰኘት ተጣጣሩ፣ ፍሬ ቢስ ከሆነ ከጨለማ ስራ ጋር አትተባበሩ፣ ርካሽ የሆነ ክፉ ስራችሁንም በይፋ አውግዙት።
እግዚአብሔርን ለማስደሰት ባካችሁ ተጣጣሩ። ርካሽ ከሆነ ተመልከቱ፣ ፍሬቢስ ከሆነ ከጨለማ ስራ ጋር አትተባበሩ። ርካሽ የሆነ ክፉ ስራችሁን በይፋ አውግዙት፣ በይፋ አስወግዱት ይላል ጳውሎስ ሲናገር። ወገኖች ሆይ፣ ክርስቶስን ማስደሰት አንዳንድ ሕጎችን በመጠበቅ አይደለም። በሕይወታችን ውስጥ በምንኖርበት፣ በምንወጣበት፣ በምንገባበት ነገር ሁሉ የእግዚአብሔርን ፈቃድ በማወቅ መመላለስ ማለት ነው። የእግዚአብሔርን ፈቃድ እያወቀን ስንመላለስ፣ እንደ እግዚአብሔር ፈቃድ ስንመላለስ እግዚአብሔር በእኛ ምን ይለዋል? ደስ ይለዋል። በእርሱ ደስ የሚለኝ የምወደው ልጄ ፈቃዴን የሚያደርግ አለ። እግዚአብሔር በኢየሱስ ክርስቶስ ደስ የተሰኘው ምን ስላደረገ ነው? ፈቃዱን ስላደረገ ነው። ለዚህ ነው ሲጸልይ ምን አለ? አባት ሆይ ፈቃድ ቢሆን ይቺ ጽዋ ከኔ ትለፍ፣ ነገር ግን እንደኔ ፈቃድ ሳይሆን እንዳንተ ፈቃድ ይሁን አለ። ኢየሱስ ክርስቶስ መልአክ መጣና የእግዚአብሔር ፈቃድማ እንድትሞት ነው አለና የሚያበረታው መልአክ መጣ ይላል ሉቃስ 22። የእግዚአብሔርን ፈቃድ ስላደረገ ነው ወገኖች ሆይ። ይህ ማለት በየዕለቱ ለሚኖረን ባህሪና በየዕለቱ የምንጠቀመውን ማንኛውም ነገር ለእርሱ ክብር እንዲውል በጥበብ ለእርሱ ራሳችንን ማስገዛት ማለት ነው። መንፈስ ቅዱስ ደግሞ ሕይወታችንን እንዲገዛ የማያቋርጥ ምስጋና ለጌታ የምናቀርብና በመንፈስ ቅዱስ ራሳችንን ለእርሱ አሳልፈን ስንሰጥ ምን ያደርጋል? እርሱ ደስ ይለዋል። ጌታ የተመሰገነ ነው። ኤፌሶን ምዕራፍ 5 ቁጥር 11 እስከ 20 የሚናገረው ይሄን ነው። ራሳችሁን ለክርስቶስ እያስገዛችሁ በሄዳችሁ ቁጥር፣ ለእግዚአብሔር ፈቃድ በኖራችሁ ቁጥር ምን ይሆናል? እግዚአብሔር በእናንተ ደስ ይለዋል ይላል። ላንብብላችሁ። ኤፌሶን ምዕራፍ 5 ቁጥር 11 እስከ 20። ፍሬ ከሌለው ከጨለማ ስራ ጋር ምን አትበሉ፣ አትተባበሩ። ይልቁን ምን አድርጉት? ግለጡት። በኃጢአት ውስጥ እያድበሰበሳችሁ አትመላለሱ ነው። እነርሱ በስውር ለሚያደርጉት መናገርስ እንኳ ነውር ነውና ተደብቀው ነው ኃጢአትን የሚያደርጉትኝ። ከዚያስ ሁሉ ነገር በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። መልካምን የሚሰራ ሰው በጨለማ አይሰራም፣ በብርሃን ነው የሚሰራው። ስለዚህ አንተ የምትተኛ ከሙታን ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ጌታ የተመሰገነ ይሁን። መንፈስ ቅዱስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታ በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። በፍቅር ተመላለሱ፣ አመስግኑ፣ ኅብረት ይኑራችሁ። የጳውሎስ የሁሉም መልእክቱ ነው። የነገሮቹ ሁሉ ማሰሪያ ፍቅር ነው። ከዚያስ ፍቅር ካለ ኅብረት አለ። ፍቅር ካለ ደግሞ ኅብረት መኖሩ ብቻ ሳይሆን በኅብረት ውስጥ ደግሞ እግዚአብሔር ይመሰገናል ነው እያላቸው ያለ። ጌታ የተመሰገነ ነው። እንግዲህ ቤተ ክርስቲያን ለክርስቶስና ለበላይነቱ፣ ለአለቅነቱ፣ ለጌትነቱ መታዘዟ ሚስት ከባል ጋር ለሚኖራት ግንኙነት ትክክለኛ ምሳሌ ነው። ጌታ የተመሰገነ ነው። ለምን? ባል የቤተሰቡ ራስ ነው። የቤተሰቡ የበላይ ነው። አባቶች ሲናገሩ አባወራ ነው ይላሉ። ራስ ነው። እግዚአብሔር ራስ አድርጎ ቀብቶታል። የቤቱ ራስ ነው። የሚስት ራስ ነው። ራስ አድርጎ የበላይ አድርጎ ቀብቶታል። ይህም በፈቃደኝነት ደግሞ ለጌታ የሚሰጥ መለኮታዊ የሆነ ፍቅር ነው። ጌታ የተመሰገነውን። አሁንም ጳውሎስ የኤፌሶንን መልእክት በሚጽፍበት ጊዜ ኤፌሶን ምዕራፍ 5 ቁጥር 23 እስከ 31 ያለውን order ቤተሰብን በዝርዝር ከተናገረ በኋላ የቤተሰብ ምሳሌነት ማለት እኮ ቤተሰብ ብቻ ብሎ የሚቀመጥ ነገር አይደለም። ይሄ ቤተሰብ የክርስቶስ ኢየሱስ ቤተ ክርስቲያን ምሳሌ ነው። በክርስቶስና በቤተ ክርስቲያን የተደረገ ምሳሌ ነው። ጋብቻ በባልና በሚስት መካከል ያለው ጋብቻ ምሳሌ በክርስቶስ ኢየሱስና በቤተ ክርስቲያን ያለ የጋብቻ ምሳሌ ነው ብሎ ይናገራል። እንዴት እንደሚዘረዝረው ተመልከቱ። ኤፌሶን ምዕራፍ 5 ቁጥር 21 ጀምሮ ላንብበው። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ።
ባልም ሚስትም እርስ በርሳቸው ሲከባበሩ ሲዋደዱ መሆን ያለበት ልክ ለክርስቶስ በፍርሃት እንደምትገዙ ሚስትህንም በፍርሃት ባልሽንም በፍርሃት አክብሪ ነው እያለ ያለው። ልክ ለክርስቶስ ክርስቶስን እንደምትፈራ። ማን ነው ክርስቶስን እንደሚፈራ ባሉን የሚፈራ? ክርስቶስን የምንፈራው ይገለኛል፣ ያጠፋኛል ብለን እየተንቀጠቀጠን አይደለም። የአክብሮት ሊከበር የሚገባው ሊፈራ የሚገባው እውነት ነው። ያላከበር ነው እንደሆነ የሚባላ እሳት ነው። ዘዳግምም የሚባላ እሳት ነው ይላል በብሉይ ኪዳን፣ በአዲስ ኪዳንም የሚባላ እሳት ነው። ዕብራውያን ምዕራፍ 12 ቁጥር 41 ላይ ታገኙታላችሁ። የሚባላ እሳት ነው ነው የሚለው መጽሐፍ ቅዱስ። የተለወጠ ነገር የለም። እግዚአብሔርን እንደ እግዚአብሔርነቱ ካላከበር ነው ወገኖች ሆይ፣ ካልፈራ ነው መሐሪ ነው፣ ትክክል ነው። ነገር ግን ደግሞ ካላከበር ነው የሚባላ እሳት ነው። ማን ነው በእሳት የሚጫወት ወገኖች ሆይ? እግዚአብሔርን ደፍሮ በሰላም የሄደ የለም ይላል የእግዚአብሔር ቃል። ክርስቶስን እንደምትፈሩ ባላችሁን ልትፈሩ ይገባል፣ ሚስቶቻችሁን ልትፈሩ ይገባል ነው እያለ ያለው። ማን ነው በክርስቶስ ፍርሃት ባሉን የፈራ? ማን ነው በክርስቶስ ፍርሃት ሚስቱን የፈራ? ወገኖች ሆይ ትዳር እንደዚህ ሊሆን ነው የሚገባው። ይሄው የእግዚአብሔር ቃል ኤፌሶን ምዕራፍ 5 ቁጥር 21 ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱ አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ራስ ነው። ራስ ማለት ይሄ ማለት ነው። አካልን ሁሉ ያዘዋል ማለት ነው። ሚስት ደግሞ አካል ናት። ራስ አካልን ሁሉ እንደሚያዘው ይሄን ራስ በጥንቃቄ ጠብቁት ነው። ራስ ከታመመ አካል ሁሉ ይታመማል። ራስ አካል፣ አካል ራስን ሲያዞር ቀስ እያለ እንደዚህ እያለ ነው ማዞር ያለበት። ዴ ዴ ቢያደርገው ቦጭ ቦጭ ይላል፣ ይታመማል። Head office ኡ ከታመመ ምን ይሆናል? ቁንጽላ መስሪያ ቤቶች ሁሉ ምን ይሆናሉ? ይታመማሉ። ወገኖች፣ ዋናው መስሪያ ቤት ከተበላሸ ከስር ያሉ መስሪያ ቤቶች ይበላሻሉ። ራስ ከታመመ አካል ሁሉ ይታመማል። ራስን መጠበቅ ያስፈልጋል ነው እያለ ያለው። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። አያችሁ፣ ቤተ ክርስቲያን እንዴት አድርጎ ነው የወደዳት? በቃሉ በመንፈስ ቅዱስ ራሱን መስዋዕት በማድረግ ነው የወደዳትኝ፣ ዋጋ በመክፈል ነው። እናንተም ሚስቶቻችሁን ልክ በእግዚአብሔር ቃል በውሃ በመንፈስ ቅዱስ ፍቅርን በመስጠት እርስ በርሳችሁ አንድ ላይ በመሆን አንተ እንደዚህ አድርገህ እንደ ክርስቶስ ምሳሌ ልትወዳት ያስፈልጋል ነው። እድፈት ወይንም የፊት መጨማደድ ወይንም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ። ዝም ብሎ ሳይሆን ያቀረባት ፊት መጨማደድ የሌለባት፣ እድፈት የሌለባት፣ ያለ ነውር የሆነች ቅድስት የሆነችን ምን አድርጎ ነው ያመጣት? አጥቦ ሞቶ ዋጋ ከፍሎ ነው። ዋጋ ሳይከፈል ምንም ነገር የለም ነው እያለ ያለው። እንዲሁ ባሎች ደግሞ እንደ ገዛ ስጋችሁ አድርጋችሁ የገዛ ሚስቶቻችሁን ልትወዱ ይገባል። የገዛ ሚስቱን የሚወድ ራሱን ይወዳል። ሚስትህን ስትወድ ራስህን ወድሃል ነው እያለ ያለው። ማን ነው ራሱን የሚጠላ? ራሱን የሚጠላ ካለ ሆስፒታል ነው የሚሄደው። ምክንያቱም አደጋ ውስጥ ገብቷል ማለት ነው። ባልንጀራህን እንደ ራስህ ውደድ አይደል የሚለው? ሚስቱን የሚወድ ራሱን ይወዳል ነው። ራሱን የሚጠላ ስለሌለ ልክ ሚስትህን ስትጠላ ራስህን እየጠላህ ነው ነው። ራሱን የሚጠላ ሰው ደግሞ ጤነኛ አይደለም። ሰው እንዴት ራሱን ይመታል? አይመታም። ሰው ራሱን ይሰድባል? አይሰድብም። አደጋ ውስጥ ነው። ይህን ነው መጽሐፍ ቅዱስ የሚናገረው። ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበዋል። ጌታ የተመሰገነ ይሁን። ስለዚህ ሰው ከአባቱና ከእናቱ ጋር ሰው አባቱና እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ይህ ምስጢር ታላቅ ነው ካለ በኋላ ተመልከቱ። እኔ ግን ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። የሚስትና የባል ህብረት የቤተ ክርስቲያንና የክርስቶስ ጋብቻ ምሳሌ ነው። ዮሐንስ ራእይ ምዕራፍ 19 ላይ በምናነብበት ጊዜ ሙሽራዋ ባሏ ቤተ ክርስቲያን ክርስቶስ መጥቶ ሙሽራውን ሚስቱን ይወስዳታል ይላል። ሆኖም እናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲሁ እንደ ራሱ አድርጎ ይውደዳት፣ ሚስትም ባሏን ትፍራው ይላል።
ጳውሎስ በደንብ አድርጎ ነው ያስቀመጠልን። ጌታ የተመሰገነ። በ11ኛ የጌታ አገልጋይ በስሩ ካለው ተገልጋይ ሕዝብ ጋር እንዴት ነው መመላለስ ያለበት? አገልጋይ ነን የምንል ሰዎች ከምናገለግላቸው ሰዎች ጋር እንዴት ነው መመላለስ ያለብን? ወገኖች ሆይ፣ ጳውሎስ ይሄንንም ደግሞ አስተምሯል። ምን አለ? ለኤፌሶን ክርስቲያኖች ደብዳቤ በሚጽፍበት ጊዜ የኤፌሶን ክርስቲያኖች መጋቢያቸው ጢሞቴዎስ ነው። ለጢሞቴዎስ ሲጽፍለት ስህተትን ከሚያመጡ ሰዎች፣ በአካባቢው የተለያየ ችግርን ከሚፈጥሩ ሰዎች፣ ባህልን አስመስለው፣ ተረትን አስመስለው፣ ሕግ አስመስለው ከሚመጡ ሰዎች እንዲርቅ ከነገረው በኋላ፣ የእግዚአብሔርን ቃል ጥርትና ቁልጭ ያለውን ትምህርት እንዲያስተምር ከመከረው በኋላ ምን ይለዋል? በሕይወቱ ምሳሌ የሆነ ሕይወት እንዲኖር ይነግረዋል። አንተ መጀመሪያ ለሌሎቹ ምሳሌ ሁን ይለዋል። እንግዲህ የኤፌሶን ቤተክርስቲያን በጣም giant ቤተክርስቲያን ናት። ትልልቅ የእግዚአብሔር ሰዎች ያገለገሉባት ቤተክርስቲያን ናት። እነ ጳውሎስ፣ ጳውሎስ የተከላት church ናት። እነ ጳውሎስ፣ እነ አጵሎስ፣ እነ አቂላ፣ እነ ጵርስቅላ፣ ወገኖች ሆይ፣ እነ ሐዋርያው ዮሐንስ ያገለገሉባት ቤተክርስቲያን ናት። ትልቅ ቤተክርስቲያን ናት። በጣም ብዙ ማህበረ ምዕመን አላት። ከትልቅ እስከ ትንሽ፣ ከተማረ እስካልተማረ ድረስ ብዙ ወጣቶች፣ ብዙ ልጃገረዶች ያሉባት ቤተክርስቲያን ናት። እና ምን ይለዋልኝ? አባቶችንና እናቶችን እንዳትዘልፍ ተጠንቀቅ። አንተ ስታገለግል በዚህ አገልጋይ ሆነህ አባቶችንና እናቶችን እንዳትዘልፍ፣ እንደ አባትና እንደ እናት ልታከብራቸው ይገባል። ልጃገረዶችን ደግሞ በማይሆን መንገድ እንዳትሄድ ራስህን ጠብቅ። የማይሆን አደጋ እንዳይገጥምህ ልክ እንደ እህቶች ቅረባቸው በጥንቃቄ፣ ከክፉ ከጎልማሳነት ምኞት ሽሽ እያለ በጥንቃቄ ሆነህ ቅረባቸው። ወንዶችን ደግሞ፣ ወጣቶችን ወንዶች ደግሞ ምን አድርግ ደግሞ እንደሚገባ እንደ ወንድም አድርገህ ቅረባቸው ይለዋል። አያችሁ፣ ይሄን ነው የሚናገረው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 1 እስከ 2 ይሄንን ነው የሚናገረው፣ እንዴት አድርጎ መመላለስ እንዳለበት በስነ ስርዓት። እሱ ብቻ አይደለም፣ የእግዚአብሔርን ቃል የሚያስተምሩትን በቤተ ክርስቲያን ደግሞ አስተዳደር የሆኑትን ሰዎች ደግሞ የሚገባቸውን ደሞዝ ልትሰጣቸው ይገባል። የሚገባቸውን ክብር ደግሞ ልትሰጣቸው ይገባል። በእነሱ ላይ ደግሞ የጥፋት ክስ በነበረ ጊዜ ሰው በስህተት ሊወነጅላቸው ስለሚችል ከሶስት በላይ ምስክርነት ሳትቀበል ቅጣት እንዳታደርግ፣ እንደገና ደግሞ ሰው ጥሪ አለው ብለህ ፈጥነህ ደግሞ እጅህን እንዳትጭን፣ ኋላ አደጋ ውስጥ እንዳትወድቅ በደንብ ጸልየህ ተመስክሮለት አይተህ ነው ለጥሪ እጅህን መጫንና ማስተላለፍ ያለብህ። በማንም ላይ ፈጥነህ እጅህን አትጫን ይላል። ራስህን በንጽህና ጠብቅ ይለዋል። ራስህን በንጽህና ጠብቅ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 እስከ 25 ይህንን ነው የሚናገረው። እጥፍ ክብር ይገባቸዋል። የሚያገለግሉ ሰዎች በቂ የሆነ ደሞዝ ያስፈልጋቸዋል ይላል ሕያው ቃል የሚለው። ላንብብላችሁ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላንብብላችሁ። ምዕራፍ 5 ቁጥር 17። ቤተ ክርስቲያን በሚገባ የሚያስተዳድሩና በተለይም ወንጌልን በመስበክና በማስተማር የሚደክሙ መሪዎች በቂ ደሞዝ ሊከፈላቸው ይገባል። ምክንያቱም መጽሐፍ እህል የሚያበራየውን በሬ አፉን አትሰር ተብሎ ተጽፏልና ይላል። በሌላ ቦታ ደግሞ የሰራተኛ የላቡ ዋጋ ሊከፈለው ይገባል ተብሎ ተጽፏል። በቂ ደሞዝ ያስፈልጋቸዋል አገልጋዮች። እጥፍ ክብር ደግሞ ሊገባቸዋል። ልትንቃቸው አይገባም። አገልጋይ ከተገልጋይ ጋር ያለው ህብረት ይሄ ነው። አገልጋዮቹን ሊያከብር ይገባል። ክብር ያስፈልጋቸዋል። እውቅና ያስፈልጋቸዋል። እንደ እግዚአብሔር ሰው ልትቀበላቸው ያስፈልጋል። ከዚያስ ሁለት ወይንም ሶስት ምስክሮች ካልመሰከሩ በስተቀር በቤተ ክርስቲያን መሪ ላይ የሚቀርበውን ክስ አትቀበል፣ አትቀበል። አንዳንዱ በቅንዓት ሊከሰው ይችላል። አንዳንዱ በጥላቻ ሊከሰው ይችላል። አትቀበል ይላል። ከዚያስ ሆኖም ኃጢአት ማድረጉ የተረጋገጠ ሆኖ ከተገኘ ግን የእርሱን መጥፎ አርአያ ለሌሎች እንዳይከተሉ በምዕመኑ ሁሉ ፊት ገስጸው ይላልኝ። ሕያው ቃል በምትባለው አዲስ ኪዳን ነው እያነበብኩላችኋለሁ። ማንም ሰው አንዱን ከሌላው ሳያበላልጥ ይህንን የነገርኩህን መመሪያ ሁሉ ያለ አድሎ እንድትፈጽም፣ ተመልከቱ፣ በእግዚአብሔርና በክርስቶስ ኢየሱስ ፊት በቅዱሳን መላእክቱ ሁሉ ፊት እመክርሃለሁ። ያለ አድሎ እንድታረግ በእግዚአብሔር ፊት፣ በክርስቶስ ኢየሱስ ፊት፣ በቅዱሳን መላእክቱ ፊት ተጠንቀቅ። ምስክሮች እነዚህ ናቸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ የእግዚአብሔር መላእክት እነዚህ ምስክር ናቸው። ተጠንቀቅ ያለ አድሎ እንድታደርግ። አገልጋይ እንደዚህ ነው ማድረግ ያለበት ወገኖች። ለቤተ ክርስቲያን መሪነት ለመሾም በማንም ሰው ላይ በችኮላ ተነስተህ እጅህን አትጫን። የሰው ጠባይ ሳትመረምር ሾመህ አንተ ራስህ የክፉ ሥራ ተባባሪ ሆነህ እንዳትገኝ። ስለዚህ አንተም ብትሆን ራስህን በንጽህና ጠብቅ። ጳውሎስ በጣም የሚገርም የእግዚአብሔር ሰው ነው። እያንዳንዱን ሁሉ መመሪያ ሰጥቷል። ጌታ የተመሰገነ ይሁን። 13ኛ፣ ለባልቴቶች እንዴት ነው መጠንቀቅ ያለብን? 13ኛ የጳውሎስ ትምህርት ባልቴቶችን እንዴት አድርጋችሁ ያዙ ይላል። ቢቻል ባልቴቶች ወገኖች ሆይ ልጆች ካሏቸው ወይንም ደግሞ ልጆች የሌሏቸውም ቢሆን ዘመድ ካላቸው እነዚህም ባልቴቶች ሊረዷቸው ሊያግዟቸው ያስፈልጋል። የሚረዳቸውና የሚያግዛቸው ከሌለ ግን ከ60 ዓመት በላይ የሆኑ ወይንም 60 ዓመት የሆናቸው ባልቴቶች በቤተ ክርስቲያን ውስጥ ሲመላለሱ መልካም ምስክርነት ካላቸው፣ የተወደደ ምስክርነት ካላቸው፣ ቤተ ክርስቲያን እየረዳቻቸው፣ ቤተ ክርስቲያን እየረዳቻቸው፣ እያገዘቻቸው፣ የሚያስፈልጋቸውን ነገር ሁሉ እያሟላችላቸው ቤተ ክርስቲያን ውስጥ እንዲጸልዩ፣ እየዞሩ ደግሞ እንዲጎበኙ፣ እየዞሩ በየቤቱ ደግሞ ለሰው እንዲጸልዩ መጽሐፍ ቅዱስ ይህንን ይናገራል። አንደኛ ጢሞቴዎስ ምዕራፍ 5 ላይ ይህንን ይናገራል። የሚረዷቸው ካሉ ግን ልጆቻቸው ሊረዷቸው ያስፈልጋል፣ ሊያግዟቸው ያስፈልጋል ይላል ሐዋርያ ጳውሎስ ይናገራል። ጌታ የተመሰገነ ነው። ስለዚህ የጳውሎስ ትምህርት ለባልቴቶች ያለው ጥንቃቄ ምንድን ነው? ይሄንን የመሰለ ነው። ጌታ የተመሰገነ ነው። 13ኛ የጳውሎስ ትምህርት ሰራተኛና አሰሪዎች እንዴት ነው መመላለስ ያለባቸው? ሰራተኛና አሰሪዎች እንዲከባበሩ ጳውሎስ ሁልጊዜ ይመክራል። አንዳንድ ጊዜ መቼም አወኩሽ ናኩሽ የሚባል ነገር አለ ወገኖች፣ ጥንቃቄ ያስፈልገዋል። ሰውን ባወቅነው ቁጥር ልናከብረው ይገባል እንጂ ልንንቀው አይገባም። ታሪኩን ባወቅን ቁጥር፣ በጌታ ባወቅነው ቁጥር፣ እኛን በቀረበን ቁጥር፣ ዝቅ ብሎ በትህትና ባገለገለን ቁጥር ልንንቀው አያስፈልግም። አያችሁ፣ በሰራተኛና በአሰሪ መካከል ወገኖች ሆይ ክብር እንዲኖር ይናገራል። ክርስቲያኖች የሆኑ ማስታወስ የሚገባቸው በጌታ ወንድሞቻቸውን በጥንቃቄ ሊያከብሯቸው ይገባል ይላል። በጥንቃቄ የሚገባቸውን ክብር። እንግዲህ ጳውሎስ ይህንን ሲናገር ይሄ ጌታ ነው፣ ይሄ ባሪያ ነው የሚለውን ማስታወቂያ ለመናገር አይደለም። ያለውን ስርዓት ነው እየተናገረ ያለው። ሰራተኛ ለአለቃው የሚገባውን ክብር ሊሰጠው ያስፈልጋል። እየተናገረ ያለው በቤተ ክርስቲያን ውስጥ ስላለው order ነው። ፓስተር ነው አይደል? በቃ እሱም ፓስተር ነው፣ እኔም አገልጋይ ነኝ፣ እሱም አገልጋይ ሊል አይገባም። ሊያከብረው ይገባል። አልፎም እንደውም ወገኖች ሆይ የማያምኑ አለቆችም ያሏቸው ሁሉ ልታከብሯቸው፣ ልትፈሯቸው ይገባል ነው እያለ ያለው። እዚሁ ላይ አንደኛ ጢሞቴዎስ ተመልከቱ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 1 ጀምሮ ላንብብላችሁ። እነዚህ ክርስቲያኖች ልግመኞች ናቸው በመባል፣ ልግመኛ ማለት ሰነፍ ማለት ነው። ልግመኞች ናቸው በመባል የእግዚአብሔርን ስምና የእኛን ትምህርት እንዳያስነቅፉ ክርስቲያን አገልጋዮች ሁሉ የቤተ ክርስቲያን አስተዳዳሪዎችን መታዘዝና ማክበር ይገባቸዋል። የቤተ ክርስቲያን መሪዎችን፣ አስተዳዳሪዎችን ምን ሊያደርጓቸው ይገባል? ሊያከብሯቸው፣ ሊወዷቸው፣ ሊታዘዟቸው ይገባል። አለበለዛ ካልታዘዟቸው፣ ካልወደዷቸው፣ ዝቅ ካሉ ልግመኛ፣ ስራ ፈት ይባላሉ። ትምህርቱም ይሰደባል፣ ክርስትናም ይሰደባል፣ ኢየሱስ ክርስቶስንም ያሰድባሉ። እውነት ነው። ሮሜ ምዕራፍ 2 ላይ በእናንተ የተነሳ በአሕዛብ ዘንድ የእግዚአብሔር ስም ይሰደባል ይላል። እንዳታሰድቡ ተጠንቀቁ ይላል። ተመልከቱ። በቤተ ክርስቲያን አገልጋዮች ሁሉ የቤተ ክርስቲያን አስተዳደሮች መታዘዝ ማክበር ይገባል ካለ በኋላ አሳዳሪዎቻቸው ክርስቲያኖች ከሆኑ ወንድሞቻቸው በመሆናቸው ምክንያት የሚገባቸውን ክብር ሊነፍጓቸው አይገባም። ተመልከቱ። ቤተ ክርስቲያን ውስጥ ያሉትን አገልጋዮች ልትታዘዟቸው፣ ልታከብሯቸው ይገባል ይላል። ከቤተ ክርስቲያን ከወጣችሁ በኋላ ደግሞ በስራ ዓለም አለቆቻችሁ ክርስቲያን ቢሆኑ በቃ እሱም ክርስቲያን ነው እኔም ክርስቲያን ነኝ ምን እያላችሁ በተለያየ አይነት ምክንያት እንዳታምፁ የሚገባቸውን ክብር ስጡ። ክርስቲያን ነው ብላችሁ ልትንቁት አይገባም። ምንም አያደርገኝም ብላችሁ ልትንቁት አይገባም። በሰዓታችሁ ግቡ፣ በሰዓታችሁ ውጡ፣ የሚገባችሁን ስራ ስሩ፣ የተመደበላችሁን ስራ ስሩ፣ መስራት የሚገባችሁን ስራ ልትሰሩ ይገባል ካለ በኋላ ምን ይላልኝ? ተመልከቱ። ክርስቲያን በመሆናቸው ምክንያት አለቆቻችሁ የሚገባቸውን ክብር ልትነፍጓቸው አይገባም። ይልቁንም እነዚህን አማኝና የተወደዱ አስተዳዳሪዎቻችሁን ከፊት የበለጠ ሊያገለግሏቸው ያስፈልጋል። ከልባቸው ሊያገለግሏቸው ይገባል። ይህም በሚገባ በማስተማር ራስህንም ምሳሌ አድርገህ አቅርብ ይላልኝ። አንዳንዶች በመታበይ ይህንን ትምህርት አንቀበልም ይሉ ይሆናል። ይሁን እንጂ ይህ ትምህርት ለመንፈሳዊ ሕይወት መሰረት ሊሆን የሚችል የጌታ የኢየሱስ ክርስቶስ ትክክለኛ ትምህርት ነው። የሰው ትምህርት አይደለም። የጌታችን የኢየሱስ ክርስቶስ ትክክለኛ ትምህርት ነው ይላል። ተመልከቱ፣ ትምህርት ነው። የሚገርም ነው። ቁጥር 4 ከዚህ የተለየ ሐሳብ ያለው ቢኖር እርሱ ትዕቢተኛና የማይጠቅም ሰው ነው። ምክንያቱም እንዲህ ያለ ሰው የክርስቶስን ቃል በማጣመም ቅንዓትን፣ ስድብን፣ ቁጣን፣ ጥርጣሬን የሚያስከትል ክርክር ይቀሰቅሳል። እንደዚህ ያለ ሰው አእምሮው በኃጢአት የተበከለ በመሆኑ እውነትን የተቀማ ነው። ለእርሱ ሃይማኖት ጥቅም የሌለው፣ ለእርሱ ሃይማኖት የጥቅም ማግኛ መሳሪያ መስሎ ይታየዋል። ይሄ ሰው ከእግዚአብሔር ቃል ውጭ ከሆነ፣ ከዘረዘርኩላችሁ ውጭ ከሆነ ሃይማኖት ለሱ ጥቅም ማግኛ ነው መስሎ የሚመላለሰው ነው የሚለው። ስለዚህ አሰሪና ሰራተኛ፣ ሰራተኛ በአለቆቹ ፊት በአማኝም አለቃ ቢሆን አለአማኝም አለቃ ቢሆን በቤተ ክርስቲያንም ባሉ መሪዎች መካከል ዝቅ ብሎ በመታዘዝ ሊያገለግል ይገባል ነው እያለ ያለው። ጌታ ይመስገን። 14ኛ ስለ ሀብት ሊኖረን ስለሚገባ አመለካከት ጳውሎስ ይህንንም አስተምሯል። ብዙዎች እውነትን በማጣመም እግዚአብሔርን የመምሰል ኑሮ እኮ ይላሉ፣ ለጥቅም ነው ብለው ያስተምራሉ። ለጥቅም ነው እግዚአብሔርን የምንመስለው እንጂ ከዚያ ውጭ ምንም መሰረት የሌለው ትምህርት ነው ይላሉ። ጳውሎስ ይሄ የማስተማር አገልግሎት በትክክለኛ መንፈስ ሊሆን እንደሚገባ አስጠንቅቋል። እውነተኛ ሃይማኖት ያለው ሰው እኮ ስግብግብ አይደለም፣ ራስ ወዳድ አይደለም። ጌታ በሰጠው ነገር አመስግኖ የሌለውን ነገር ደግሞ ጌታ መልካም ነው፣ ጌታ ያመጣል ብሎ ተረጋግቶ የሚኖር ነው። ስለዚህ ወገኖች ሆይ እግዚአብሔርን መምሰል የሚሰጠው ጥቅም መንፈሳዊነት ነው እንጂ ለዚህ ላለንበት ቁሳዊ ነገር ጥቅም ማግኛ አይደለም። የክርስቲያን አእምሮ ሀብትን በማከማቸት ላይ ማተኮር የለበትም ወገኖች ሆይ። ምክንያቱም የገንዘብ ፍቅር አሳቡን የያዘው ሰው ከጌታ ላይ ራሱን እንዲያነሳ በተጨማሪ ሌላ ሐዘን ላይ እንዲጨመር ያደርገዋል። ሌላ ሐዘን ውስጥ እንዲገባ ያደርገዋል ወገኖች። የእግዚአብሔር ልጆች የሆኑ መጀመሪያ መንፈሳዊ እድገታቸውን ይጠብቃሉ። ቀጥለው የዘላለም ሽልማታቸውን እየጠበቁ በእግዚአብሔር መንገድ፣ በእግዚአብሔር መንፈስ፣ በእግዚአብሔር ቃል ራሳቸውን እያስገዙ ይሄዳሉ። አያችሁት? እግዚአብሔርን መምሰል ለጥቅም ማግኛ አይደለም። ላንብብላችሁ ጢሞቴዎስ አሁንም ምዕራፍ 6 ተመልከቱ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ያለኝ ይበቃኛል ለሚል ሰው ግን ሃይማኖት ትልቅ ሀብት ነው። ያለኝ ይበቃኛል ለሚል ሰው ግን ሃይማኖት ትልቅ ሀብት ነው። ወደዚህ ዓለም ገንዘብ ቋጥረን አልመጣንም። ከዚህ ዓለም በሞት በምንለይበት ጊዜ ቤሳቤስቲን ይዘን አንሄድም። ምንም ማለት ነው።
ስለዚህም የምንበላውና የምንለብሰው ካለን ትርፍ ገንዘብ ባይኖረንም ረክተን ተደስተን መኖር እንችላለን። ሀብታሞች ለመሆን የሚጓጉ ያንን የሚጓጉለትን ገንዘብ ለማግኘት ነፍሳቸውን በሚጎዳ ፈተና ወጥመድ ውስጥ፣ ልዩ ልዩ ክፉ ምኞት ውስጥ ይወድቃሉ። ምክንያቱም የገንዘብ ፍቅር የክፋት ሁሉ ምንጭ ነውና። አንዳንድ ሰዎች ከገንዘብ ፍቅር የተነሳ በእግዚአብሔር ላይ እንኳን ፊታቸውን አዙረዋል። ስለዚህ ምክንያት በሕይወታቸው ብዙ ሐዘንና ጎስቋላ ሆነዋል ይለዋል። ወገኖች ሆይ፣ እግዚአብሔርን የምንከተለው ለጥቅም አይደለም፣ ለዘላለም ሕይወትና ለሽልማት ነው። ጌታ የተመሰገነ ነው። የመጨረሻው 15ኛ ክርስቲያንና ባለስልጣን። እንግዲህ በእግዚአብሔር ቤት ጌታ ሲያየን ከላይ እንትና ኮረኔል ነው፣ እንትና ዶክተር ነው፣ እንትና ፕሮፌሰር ነው፣ እንትና እንደዚህ ነው፣ እንትና ሀብታም ነው ብሎ አይደለም። በክርስቶስ ኢየሱስ የዳኑ ሁሉ በሙሉ በልጅነት ነው የምንታየው። ክርስቲያን መመላለስ ያለበት ባለስልጣን ሆነ፣ ዶክተር ሆነ፣ ሀብታም ሆነ፣ ሚሊዮነር ሆነ፣ የተማረ ሆነ፣ መመላለስ ያለበት በመልካምና በታዛዥነት በጥሩ ስራ ሁሉ ንቁ ተሳትፎ የሚያደርግ መልካም ዜጋ ሆኖ ነው መመላለስ ያለበት። ስለ ሌሎች ክፉ የማይናገር፣ ከጸብ የራቀ አስተዋይ ነው መሆን ያለበት። ከሁሉ ጋር በሰላም የሚኖር፣ እንዲሁም በክርስቶስ ኢየሱስ እግዚአብሔር ለእኛ የሰጠውን ጸጋና ምሕረት የሚያስብ፣ ይሄንን ምሕረት ለሌላው የሚያካፍል ነው መሆን ያለበት። እግዚአብሔር ከላይ ሲመለከተን በልጅነት እንጂ ባለን ነገር አይደለም የሚመለከተን። ያለን ነገር ለምድር ይጠቅመናል እንጂ ለሰማይ ሊጠቅመን አይችልም። እዚህም ስንኖር በልጅነት ነው። ጌታ የተመሰገነ ነው። ክብር ለኢየሱስ ይሁን። ጳውሎስ ያልነካው ያልዳሰሰው ክፍል የለም። ታዲያ ይህንን ትምህርት እንግዲህ ጠቅለል ስናደርገው፣ ሰብሰብ ስናደርገው፣ ጳውሎስ በምድር ላይ ክርስቲያን እንዴት ነው መመላለስ ያለበትን የሚለውን ትምህርት ጠቅላላ ጠቅለል ስናደርገው፣ በጳውሎስ ትምህርት መሰረት የክርስቲያን ስነ ምግባር ማንኛውም የክርስቲያንን ሕይወት የሚመለከት ነው። ክርስቲያን በምድር ላይ ሲመላለስ ያለው ስነ ምግባር ሁሉ ማንኛውንም ክርስቲያን የሚመላለስ ነው። አሁን ዘርዝረን የተነጋገርናቸውን ትምህርቶች ሁሉ በሙሉ ክርስቲያን ይመለከተዋል። ለምን? መመዘኛው የክርስቶስ ኢየሱስ ፍጹም ቅድስና ነው። ጌታ የተመሰገነ ነው። ሚዛናችን ማንም አይደለም። መለኪያችን፣ ቱንቢያችን የክርስቶስ ኢየሱስ ቅድስና ነው እንጂ ማንም አይደለም። ጌታ የተመሰገነ ነው። ለምን? ክርስቶስ ክርስቲያኖችን ከእግዚአብሔር ጋር ያስታረቃቸው ምን አድርጎ ነው? ቅዱስ ያለ ነቀፋና ያለ ነውር ለእግዚአብሔር ሊያቀርባቸው ራሱን ቀደሰ። ያለ ነውር የሆኑ ዘንድ፣ ያለ ነቀፋ የሆኑ ዘንድ፣ ቅዱስ የሆኑ ዘንድ፣ የእግዚአብሔር ልጆች የሆኑ ዘንድ፣ የተለየ የሆኑ ዘንድ ራሱን በመስቀል ላይ ምን አደረገ? ቀደሰ። ኤፌሶን ምዕራፍ 1 ቁጥር 4 ላይ ይሄን ነው የሚናገረው። ስለ እኛ ራሱን ቀደሰ ይላል። ምን እንድንሆን? ያለ ነውር እንድንሆን፣ ነውር የሌለን፣ ነውር አልባ፣ ነውራችንን ወሰደና የእሱን ንጽሕና ሰጠ። ፍጹምነቱን ለእኛ ሰጠንና የእኛን ድካም እሱ ወሰደ ማለት ነው። ወገኖች ሆይ፣ ክርስቲያን የሚፈረድበት በውጫዊ ተግባሩ አይደለም። በክርስቶስ ኢየሱስ አምኗል አላመነም በሚል ነው የሚፈረድበት። ከዚያ በኋላ ሁለተኛው ፍርድ ከዳነ በኋላ ይሄ ሰው የደህንነቱን ማሳያ ምሳሌ ሕይወት reflect አድርጓል ወይ? በዚህ ነው የሚፈረድበት። አንድ ሰው ከዳነ በኋላ ለክርስቶስ ኢየሱስ እንዲኖር ለመንፈስ ቅዱስ ራሱን ለማስገዛት ፈቃደኛ በሆነ ቁጥር፣ ለቅድስና ሕይወት ራሱን አሳልፎ ለመስጠት ፈቃደኛ በሆነ ቁጥር መንፈስ ቅዱስ ለቅድስና የሚያበቃውን ኃይል ወደ ውስጡ ይለቃል። እግዚአብሔር አምላክ የተመሰገነ። ዛሬም ጌታ ይረዳል። ዛሬም ጌታ ያግዛል። አባቶቻችንን በመንፈስ ቅዱስ ኃይል እንደረዳቸው ሁሉ፣ እግዚአብሔርን በመፍራት በቅድስና እንዲመላለሱ እንደረዳቸው ሁሉ ያ መንፈስ ቅዱስ ዛሬም ይረዳናል። ምን ስንል ነው? እርዳኝ፣ አቅም የለኝም፣ አግዘኝ ጌታ ሆይ እባክህ፣ ዛሬም ለአንተ መኖር እሻለሁ፣ ለአንተ መኖር እፈልጋለሁ። መጀመሪያ ወደ ሕይወቴ ግባና ይኸው ልቤን ከፍቻለሁ። ከዚያስ ለአንተ መኖር እፈልጋለሁ ስትሉ መንፈስ ቅዱስ ፈቅዳችኋልና ወደ ሕይወታችሁ ይመጣል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንቀጥላለን። እግዚአብሔር ይረዳናል። ለሌላው ሁሉ share አድርጉልኝ።
እግዚአብሔር አምላክ ይባርካችሁ። እወዳችኋለሁ። ተባረኩ። እንጸልያለን። እናመሰግንሃለን። ክብር ለአንተ ይሁን። እንወድሃለን። ስለ ረዳኸኝ ደግሞ አመሰግንሃለሁ። ይሄ ቃል ለሰው ሁሉ ይድረስ። አመሰግንሃለሁ። ስምህ ብሩክ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን።